ነገር ነው። እግዚአብሔር ምንድን ነው ያለው? ድንጋይ ላይ ፈጥፍጧቸው ነው ያለው። ለምንድነው ድንጋይ ላይ የሚፈጠፈጡት? አሎ በናና የት ገባ? ይሰማል ወገናችን?
ይሰማል።
መልስ እንፈልጋለን እባክህን። ይሄ እኔ ደንግጫለሁ ስሰማ ለምንድን ነው እንደዚህ እያደረገ የሚገላቸው? እና እኔ ደንግጫለሁ በራሴ አስበው ውስጥ ህፃናትን ድንጋይ ላይ መፈጥፈጥ እና አይከብድም? ይሄ ትንሽ
ቆይ
አይከብድም? ትንሽ ህፃናትን ድንጋይ መፈጥፈጥ ምንም የሚያውቁ ህፃናትን ለምን
ትንሽ አንድ ጊዜ ትንሽ ጠብቀኝ መልሳለሁ።
እሺ ወገናችን mute አድርገህ አንብበህ ነው።
አንቺ
እሺ ችግር የለውም። እሺ ማን ሙስሊም ነህ ክርስቲያን? አሁን የገባኸው ሙስሊም ነህ ክርስቲያን? አሎ ማን አውርዱት። ሪፖርት ነው የገባ ማለት ነው። እሺ ኢትዮ አለ
ኢትዮ አለው።
ሙስሊም ነህ ክርስቲያን?
አይ ሙስሊም ነኝ፣ ያዳመጥኩ ነኝ። ለማዳመጥ ማሻአላህ። ሰላምታ ብዬ እኮ mute አደረከኝ።
አይ moderator ኦች ይሆናል mute ያደረጉ እንትን ነው እንዳያስተጋባ ነው። እሺ አሁን ክርስቲያን የፈለግነውና mute አድርገው ክርስቲያኖች እየገቡ እንዲመልሱ ነው የፈለገው። ስለዚህ mute አድርገው አንተ ኢንሻአላህ ከማወርደህ mute አድርገህ ተቀመጥ። መቀመጥ ፈልገህ ከሆነ እሺ። አንድ ሳይኮሎጂ ነው የሚለው እሱን አስገቡት። እሺ ስለዚህ ያው ይሄ ነገር ይከብዳል ብዬ አስባለሁኝ። ያስቡት እንግዲህ ንጹሐን የሆኑ ሰዎችን ድንጋይ ላይ ፈጥፍጣችሁ ግደሉ ማለት ከአንድ አካል አይጠበቅም እንደዚህ አይነት ነገር። ያውም ደግሞ ህፃናትና ጀማ መግደል እኮ አንድ ነገር ነው አይደለ? ግን መግደል አንድ ነገር ከሆነ ሳለ ድንጋይ ላይ ፈጥፍጧቸው ነው ያለው። ይከብዳል ትንሽ፣ ቃል በቃል ይፈጠፈጣሉ ነው ያለውና ድንጋይ ላይ መፈጠጥ ለምን አስፈለገ ጥያቄያችን ነው። ሁለተኛም ጥያቄ ደግሞ አለን። ሴቶችን በእሳት ያቃጥላል መጽሐፍ ቅዱስ ላይ ሴቶች በእሳት ይቃጠላሉ። ይህም ጥያቄያችን ነው። ሲቀጥል ደግሞ ከተማን በእሳት ይቃጠላል፣ እንዲሁ ሰዎች ይታረዳሉ መጽሐፍ ቅዱስ ላይ ነው። እነሱ እናነሳቸዋለን step by step። አሁን የተመለከትን የህፃናትን ግድያ ነው። ቀጥሎ እግዚአብሔር ሰዎችን ድንጋይ ላይ እንደሚያሳርድ በቢላዋ እንደሚታረዱ በቢላ፣ ሲቀጥል ደግሞ እንደሚፈጠፈጡ ደግሞ ኢንሻአላህ ቀጣይ ላይ እንመለከታለን። አሁን የገባ ክርስቲያን አለ ናቲ ወይ እናንተ ጋር አልገባ መሰለኝ። ናቲ አልገባም። ሲገባ ነገር እሺ፣ የሆነ ክርስቲያን guest ላይ አለ ገና የተሽከረከረ ነው ግን አልገባም። እና ደግሞ ሪፖርት አለ። ሪፖርት ስላለ ሁላችሁም copy link አድርጉ። እንቀጥላለን። Okay እነሱ እስከሚመጡ እኔ ልቀጥልላችሁ፣ ሌላ point ላንሳላችሁ። እስካሁን ሶስት ነገር አይተናል። አንዱ ምንድን ነው? ድንጋይ ላይ መፈጥፈጥ አይተናል። አሁን ደግሞ የማሳያችሁ ሰዎችን በቢላ ማረድ፣ ሰዎችን በቢላ እንደሚታረዱ አንገታቸው ማለት ነው እንደሚታረድ ላሳያችሁ ከመጽሐፍ ቅዱስ። መጽሐፈ ነገሥት ክፈቱ። መጽሐፈ ነገሥት ቀዳማዊ ምዕራፍ 18፣ ቀዳማዊ ምዕራፍ 18። እሺ ያው መጽሐፍ ቅዱስ የከፈኩላችሁ ተመልከቱ ምን እንደሚል። ኤልያስም አለ ከበኣል ነቢያት አንድ ሰው እንዳያመልጥ ያዙ አላቸው። ማንም እንዳያመልጥ ያዙ ካለ በኋላ ያዘዋቸው። ኤልያስም ወደ ቂሶን ወንዝ ወስዶ በዚያ አሳረዳቸዋል። ኤልያስ የእግዚአብሔር ነቢይ ነው እንደምናውቀው፣ ወደ ሰማይ ያደረገው። እዚህ ጋር ምን ያደረገ? ያዟቸው ካለ በኋላ ነቢያቶቹ የጣዖት አምላኪ ማለት ተያዙ። ከዛ ምን ተደረጉ? ያዟቸው። ኤልያስም ወደ ቂሶን ወንዝ ወስዶ አሳረዳቸው አለ። አንገታቸው ታረደ። ይሄ እንግዲህ መጽሐፍ ቅዱስ ነው ያጀማ። ሰዎች ሌላ አምላክ ስለሚያመልኩ ተይዘው ምን ታረዱ ማለት ነው። አንገታቸው ተቆረጠ። አይከብድም ትንሽ እንደዛ አድርጎ መግደል? ግን ይሄ ይሻል መሰለኝ፣ ይሄ ይሻል መሰለኝ ትንሽ ድንጋይ ላይ ከመፈጥፈጥ ይሻላል። አቡ ሙስሊም አለ።
አሎ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ። አይሻልም? አቡ ሙስሊም ማረድ ይሻላል ድንጋይ ላይ ከመፈጥፈጥ? ሰዎች ማረድ ይሻላል ድንጋይ ላይ ከሚፈጠፈጡ?
አዎ ያለ ስቃይ። አዎ ያ የድንጋዩ ይከብዳል።
አይ እውነትህን ነው። ሳስበው እንደዚያ የሚሻል መሰለኝ። እንዳውም እዚህ ጋር እንዳውም እግዚአብሔር ቸር ነው ማለት ነው። እግዚአብሔር በዚህ ቦታ ላይ አይደለም ያኛውን ባየህበት አይንህ ይህን ስታይ እግዚአብሔር ቸር ነው ትላለህ። ለምን እዛ ድንጋይ ነበር ያስፈጠፈጥ፣ አሁን ደግሞ እንትን ላይ ያደረጋቸው እና ይሻላል መሰለኝ። Anyway እስካሁን አራት ግድያዎችን አይተናል። አምስተኛ ስድስተኛ ደግሞ ዘግናኝ ግድያዎችን እናነሳለን።
መልስ ያለው ክርስቲያን ካለ ወደ ላይ ገብቶ ይመልስልን please። መልስ እንፈልጋለን። ለምን እግዚአብሔር ሰዎችን በዚህ ሁኔታ በአሰቃቂ ሁኔታ እንደሚገላቸው መልስ እንፈልጋለን። አቡ ሙስሊም የምታነሳው ጥቅስ ካለ ተፈጠል።
ምን አልክ?
ሀሳብ ካለ ግድያ ላይ አንድ ጥቅስ አንሳልን።
መርሃባ፣ ጥቅሶችን አንሳ።
አዎ።
እሺ። ኧረ ነፍ ነፍ ነው እንጂ አላህ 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 አላህ። እሺ፣ መዝሙረ ዳዊትን አንስተዋላ። ሕዝቅኤል ምዕራፍ 9 ቁጥር 6 ክፈት። አታውጣ።
አንብብላቸው ዝም ብለህ በቃ።
እሺ፣ ሕዝቅኤል፣ ትንቢተ ሕዝቅኤል ምዕራፍ 9 ቁጥር 6 ሽማግሌውንና ጎበዙን ቆነጃጅቱንም ሕፃናቶቹንና ሴቶቹን ፈጽማችሁ ግደሉ፣ ነገር ግን ምልክቱ ወዳለበት ሰው ሁሉ አትቅረቡ፣ መቅደሴንም ጀምሩ አላቸው። በቤቱም አንጻር ባሉ ሽማግሌዎች ጀመሩ ይላል። ኦሪት ዘዳግም ምዕራፍ 20 ቁጥር 14 ነገር ግን ሴቶችንና ሕፃናትን እንስሳውንም በከተማይቱ ያለውንም ምርኮ ሁሉ በዝብዘህ ለአንተ ትወስዳለህ፣ አምላክህም እግዚአብሔር የሚሰጥህን የጠላቶችህን ምርኮ ትበላለህ ይላል። እንድገም እንዴ አንድ
ይቻላል። አንድ just
ዘዳግም ኦሪት ዘዳግም ምዕራፍ 3 ቁጥር 6 በሐስቤንም ንጉስ በሴዎን እንዳደረግን ፈጽሞ አጠፋናቸው። ከተሞቹን ሁሉ ከወንዶችና ከሴቶች ከሕፃናቶችም ጋር አጠፋናቸው። ልድገመው ይህን ነገር። በሐሴትም ንጉስ በሴዋን እንዳደረግን ፈጽሞ አጠፋናቸው። ከተሞቹን ሁሉ ከወንዶችና ከሴቶች ከሕፃናቶችም ጋር አጠፋን፣ ከሕፃናቶችም ጋር አጠፋናቸው ይላል። ኦሪት ዘዳግም ምዕራፍ 3 ቁጥር 6።
ጀዛከላ። ትክክል። እነዚህን ጥቅሶች ማየት እንችላለን። ግድያ ሲነሳ ተመልሳል ወገናችን።
አዎ።
እስቲ ምን ትላለህ? አሁን መልስ እኔ እንግዲህ አምላክ እንደዚህ ጨካኝ ብዬ አላስብም።
አሁን ቅሬታችን ምንድን ነው? እ?
አዎ ቅሬታችን መሰለክ
ቆይ አዎ አምላክ አሁን እንትን ባልከው መሰረት ማለት ነው የሰው ልጅ ከፈጠረው መግደሉም መሰሉ ነው። ገብቶሃል? እሱ ነው የፈጠረ።
አይ አይደለም እኮ ያልተገባው ነገር መሰለህ፣ እግዚአብሔር ፍቅር ነው አይደለም? እግዚአብሔር ፍቅር ነው አይደለ? ሰዎችን እግዚአብሔር ይወዳል፣ ሰዎችን ይወዳል አይደለ? እግዚአብሔር አይደለ? እሺ እንደዛ ከሆነ ደግሞ መጽሐፍ ቅዱስ ላይ ማለት ነው brother፣ መጽሐፍ ቅዱስ ላይ እግዚአብሔር ንጹሐን የሆኑ ልጆችን ምንም የሚያውቁ ልጆችን ድንጋይ ላይ ፈጥፍጧቸው፣ ሴቶችን በእሳት አቃጥሉ፣ ከተማ በእሳት አቃጥሉ ይናገራል። ሰዎችን እረዱ ይላል እና ይሄ ነገር አይከብድም እንዴ ነው ጥያቄያችን። ለምን brother እንግዲህ አንድ ፍትሃዊ ከሆነ አምላክ ምንም የሚያውቅን ህፃን ልጅ በድንጋይ ፈጥፍጦ ሲባል አይከብድም? ትንሽ አንተ አስበው እስቲ በዓል አንተ አስበውና ልጅህ ድንጋይ ሲፈጠፈጥ ምን ትላለህ?
እንትን ነው ወንድሜ፣ ምን መሰለ፣ አሁን የሰው ልጅ ወዳ ነው ያልከው አይደል? በእሱ አምሳል ነው የፈጠረው ነው ያልከው ያለው።
እግዚአብሔር ፍቅር ነው የምትላላችሁ እኮ። ፍቅር ከሆነ ለምንድን ነው ህፃናት የሚፈጠፍጠው?
አዎ እኮ ነው፣ አሁንም ነው ገብቶሃል። ግን በመጽሐፉ ካስተዋልከው አዲስ ኪዳንና ብሉይ ኪዳን የሚል አለ።
ታዲያ ለምን ይፈጠፍጣል? ፍቅር ከሆነ አንዴ ቆይ አንዴ አንዴ ጀምርና እሱ ላይ እናወራለን።
ገብቶሃል አይደል?
ቆይ አንዴ ብሉይ ኪዳን ላይ አዲስ ኪዳን ይወራል። አንዴ ቆይ መጀመሪያ አንድ ነገር እንስማማ። ልጆቹ ጥፋታቸው ምንድን ነው?
እ?
ልጆቹ ጥፋታቸው ምንድን ነው? የልጆቹ ጥፋት
አይደለም፣ ቆይ ልንገርህማ። በመጀመሪያ ከሰማኸው የኖህ መርከብ በጥፋቱ ዓለም የቀረችው የኖህ መርከብ ብቻ ዘመዶቹ ብቻ ነው አይደል?
አይ እሱም brother በኋላ ነው please ርዕስ አቀይርብኝ። እሺ አሁን ጥያቄ መሰለህ እግዚአብሔር ያስፈጠፈጣቸው ህፃናት ጥፋታቸው ምንድን ነው?
አይደለም፣ በኋላ አይደለም። ስማኝ እንጂ ከአንተ ጋር እነሱ የእነሱ ልጆች የሉም?
ጥያቄ ነው።
እስቲ ቆይ ንገረኝ፣ የእነሱ ልጆች የሉም?
እሱን እመልስልካለሁ፣ ችግር የለውም እመልስልካለሁ።
እነሱም ሰዎች አይደሉም?
ግን አሁን ጥያቄያችን እሱ አይደለም።
የጠፉት ሰዎች አይደሉም ወይ?
ጥያቄያችን ኧረ አዳምጠኝ አንዴ በወገናችን ረጋ ብለህ አዳምጠኝ። አሁን ጥያቄያችን ስለ ኖህ አይደለም። ጥያቄያችን መሰለህ እግዚአብሔር በሆሴ መጽሐፍ ላይ ያስገደላቸው ድንጋይ ላይ ያስፈጠፈጣቸው ህፃናት ጥፋታቸው ምንድን ነው? ጥያቄያችን ይሄ ብቻ ነው። ይሄ መልስልን። ከዛ በኋላ ስለ ኖህ እናወራለን። ኖህ ማጠፉ ይመና እንመለከታለን። ችግር የለውም። አሁን ጥያቄያችን እሱ አይደለም። ጥያቄያችን መሰለህ አሁን እግዚአብሔር ድንጋይ ላይ ያስፈጠፈጣቸው ልጆች አሉ፣ የተፈጠፈጡ ድንጋይ ላይ እና እነሱ ጥፋታቸው ምንድን ነው? እሱን መልስልን። ጥፋታቸው ምንድን ነው?
ለምን ተፈጠፈጡ? መልስ ባናና መልስ። ወገናችን መልስ እባክህን። ለምን ይፈጠፍጣሉ? ለምን ይፈጠፍጣቸዋል እግዚአብሔር?
አብሽር አብሽር፣ ቆይ ቆይ እንጂ ቆይ።
እሺ።
አንተ
ችግር የለውም። እሺ ረጋ ብለህ ፈልግ፣ ችግር የለውም። ግን በጣም እኔ ደንግጫለሁ በራሴ brother፣ ደንግጫለሁ። ለምን እግዚአብሔር ፍቅር እንደሆነ የማውቀው እኔ ፍቅር ከሆነ ለምንድን ነው ህፃናት ድንጋይ የሚፈጠፍጣቸው?
እንዳትደነግጥ እንዳትደነግጥ።
ለህፃን ልጅ ቆይ አንዴ፣ ለህፃን ልጅ ያላዘነ፣ ቆይ አንዴ አዳምጠኝ።
ይሄ
ለህፃን ልጅ ያራራ ህፃናትን ድንጋይ ላይ የማይፈጠፍጥ ከሆነ እንዴት ብሎ ለእኛ ያዝንልናል? ለህፃናት ያራራ ካለ እንዴት ብሎ ለእኛ የሚራራልን? ድንጋይ ላይ የሚያስፈጠፍጣቸው ከሆነ በምን ሂሳብ ነው ለእኛ የሚያዝነው? መልስ።
ኃጢአት ከሰራህማ ግዴታ ነው።
ልጆቹ ምን ኃጢአት ሰሩ? ልጅ ኃጢአት ይሰራል? ህፃናት ኃጢአት ይሰራሉ? ባናና ህፃን ልጅ ኃጢአት ይሰራል?
በምን ርዕስ ነው የሚገኘው ነው ያልከኝ? ያ የልጆቹ ይፈጠፈጣሉ በድንጋይ የሚለው?
ትንቢተ ሆሴ ምዕራፍ 13 ቁጥር 16። ሆሴ 13 16 የመጀመሪያው ጥቅስ ይሄን ያዘው።
እሺ ቆይ። ትንቢተ ሆሴ።
ልጨምርልህ ደግሞ እግዚአብሔር ሌላ ቦታ ላይ ደግሞ ያለውን ጨምርልካለሁ።
እሺ።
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 እሺ። አሁን ግን ይሄ መጀመሪያ ይሄን ፍታለን።
98
ከዛ ደግሞ ወደ ቀጣይ ደግሞ እናልፋለን።
98 48 98 48 98 48።
እ
ቀጥል። እየሰማሁ ነው።
ኧረ 98 አለ። ሆሴ 13 16 ቃል በቃል ምንድን ነው የሚለው? ሰማሪያ በአምላኳ ላይ አምጻለች፣ በደሏን ትሸከማለች፣ በሰይፍ ይወድቃሉ።
አለ አለ። የእናንተ የያዝከው አይነት አይደለም፣ ሌላ ነው ይሄ የያዝከው አይነት አይደለም።
እሺ ችግር የለውም። አሁን መጀመሪያ እሱን መልስልን። እግዚአብሔር ለምንድን ነው ድንጋይ ላይ የሚያስፈጠፍጣቸው? እሱን መልስልን መጀመሪያ። ከዛ በኋላ ወደ ቀጣይ ደግሞ እናልፋለን። እንስሶችንም እናያለን። በዚሁ እግዚአብሔር እንስሶችን ያስገድላቸዋል። ታውቃለህ አይደለ? እግዚአብሔር እንስሳዎችን ያስገድላል። ከዛ በኋላ ምን ተፈጠረ መሰለክ? አንድ ሰው እያለ ልንገርህ፣ ይሄን ታሪክ አለ ወገናችን፣ አንድ ታሪክ ልንገርህ።
አለው አለው።
ምን ተፈጠረ መሰለክ? እንስሳዎች ነበሩና እግዚአብሔር ለንጉስ ምን አለው? ለነብይ ምን አለው? ሂደህ እንስሳዎችን ግደላቸው አለው። ከዛ ሰውየው እንስሳዎችን ሊገድል ሄደና ሊገድል ከሄደ በኋላ አዘነ ለእንስሳቶች፣ አልገደላቸውም። ከዛ እግዚአብሔር ምን አለ? እኔ አለ አንተ እንስሳዎችን ስላልገደልክ አዝኛለሁኝ፣ ተጸጽቻለሁኝ አለ እግዚአብሔር። ለምን ከተባለ እንስሳዎቹ ለምን አህያ አልገደልክም፣ ለምን በሬውን አልገደልክም ብሎ እግዚአብሔር ተቆጣ። እና ይሄን ያክል ነው የእግዚአብሔር ፍትህ ማለት ነው። እና ይሄ መጽሐፍ ይዛቸው ነው እግዚአብሔር ፍቅር ነው የምትሉት። መልስ አለ?
አለኝ አለኝ። አሁን የሚቅደም።
በቃ እንደዛ ከሆነ mute አድርገና guest ላይ ሶስት ክርስቲያኖች አሉ፣ እነሱን እናስተናግድና ወደ አንተ ደግሞ እንመጣለን። እሺ ወገናችን፣ በናናም እንደዛ ነገር። እሺ አሁን አንተ mute አድርገህ አንተ ይሄ አንተ የቤት ስራ ነው። እሱን አንተ እስከዛው መልስ። እሺ የአንተ የቤት ስራ ምንድን ነው? የህፃን ጭፍጨፋ። አሁን ደግሞ
ኧረ ገና ሌላ ቡዳ ወርደብሃለሁ። ችግር የለውም።
ወይኔ እሺ በቃ ችግር እናያለን፣ እሱ እናያለን። በቃ አሁን አንተ mute አድርገህ የህፃናትን ግድያ ፈልግ።
ሌላ ታሪክ ትገቢያለሽ። ችግር የለውም።
ችግር የለውም ወገናችን፣ ዝም ብለህ ማስረጃ ሳታቀርብ እያወራህ እናያለን። ችግር በቃ mute አድርገህ ጠብቅ። እሺ ወገናችን፣ አሁን እኮ መልስ የለህም አንተ መልስ ፈልግ mute አድርገህ። ግን አንድ ልጨምርልህ አንተ፣ ከዛ ወደ ዳኒን እናወራለን። እሺ ይሄ መጽሐፍ ቅዱስ ተመልከተው፣ መዝሙረ ዳዊት ተመልከት ምን እንደሚል። አንቺ ወራዳ ወይ አንተ ወራዳ ግን አይባልም ነበር፣ ግን ወራዳ አለች። ወራዳ የባቢሎን ልጅ ሆይ ስለተበቀልሽን የሚበቀልሽ የተመሰገነው ካለ በኋላ ሕፃናቶችሽን ይዞ በአለት ላይ የሚፈጠፍጣቸው የተመሰገነ ነው አለ። ሰምተኛል? በና
አዎ አመጣኸው ራስህ። የባቢሎን ማለት የተረገሙ ህዝቦች እና አመፀኞች በሰዎች ላይ ብዙ በደሎች የሚያደርሱ የነበሩ ህዝቦች ናቸው።
እኔ ጥያቄ እሱ አለ። ጥያቄ እሱ አለ።
ገብቶሃል?
ጥያቄ እሱ አለ። ጥያቄ እሱ አለ።
ገብቶሃል ወይ? አሁን ብዙ በደሎች ሲያደርስ
ጥያቄ እሱ አይደለም። ቆይ ረጋ በል። ጥያቄ እሱ አይደለም። ጥያቄ እሱ አይደለም ወገናችን።
ለምንድን ነው ልጆቹ የሚያፈጠፍጣቸው አይደለም እንደ ያልከው?
አንድ እዚህ ጋር አንድ ቆይ አንድ አይደለም ወገናችን፣ ረጋ ብለህ አዳምጠኝ። ባቢሎን የሚባሉ ህዝቦች ነበሩ። ማርኳቸው ነበር አይደለ? እስራኤል ማርከው ነበር አይደለ? እንደምታውቀው የባቢሎን ምርኮ የሚባል ታሪክ አለ። ታውቃለህ? የባቢሎን ምርኮ
አዎ አዎ አዎ፣ አውቃቸዋለሁ።
ከዛ መዝሙረ ዳዊት ምን አለ መሰለህ ሲዘምር እነዛ ሰዎች ማረኩን፣ ከማረኩን በኋላ እንድንዘምር አስገደዱን እያለ ይናገራል። ከዛ በኋላ እስራኤል ናፈኩሽ እያለ ይናገር ይናገርና ምን ይናገራል? አንቺ ወራዳ የባቢሎን ልጅ ሆይ፣ ትንቢቱ ምንድነው ከተባለ አንቺ ወራዳ ባቢሎን ካለ በኋላ ስለተበቀልሽን የሚበቀልሽ የተመሰገነው፣ አንቺን ወደፊት መጥቶ የሚገልሽ ካለ የተመሰገነው ካለ በኋላ ህፃናቶችሽን ወደፊት ማለት ነው፣ ወደፊት ህፃናቶችሽን ይዞ በአለት ላይ የሚፈጠፍጣቸው የተመሰገነ ነው አለ። ህፃናትን ይዞ ድንጋይ ላይ መፈጥፈጥ ያስመሰግናል አለ። አሁን ጥያቄያችን እዚህ ጋር ምንድን ነው? ባቢሎን ትልቅ ኃጢአት ሰርተዋል እናውቃለን። ግን ጥያቄያችን ምንድን ነው እዚህ ጋር? ሰዎቹ ህፃናቶቹ ምን አጠፉ? ድንጋይ ላይ ለምን ይፈጠፈጣሉ? ጥፋታቸው ምንድን ነው እነሱ? ይሄን ብቻ መልስልን እና moderator ኦች እንትን አታውሩ። እሺ፣ ለትንሹ ነው።
እንትን ነው አሁን ካልከ የባቢሎን የእነሷ ልጆች ነው አይደል?
እሺ፣ ለፓስተር ከሆነ
እንትን በድንጋይ ይፈጠፈጣሉ ነው ያሉት።
ወደፊት፣ አዎ፣ ወደፊት ማለት ነው።
ወደፊት በቃ የእሷን ማህፀንና የእሷ ዘሮች ተረግመዋል።
ህፃናቶች ድንጋይ ላይ ይፈጠፈጣሉ ነገር።
ገብቶሃል አይደል?
ለምን ድንጋይ ላይ ይፈጠፈጣሉ? ህፃናቶች ጥፋታቸው ምንድን ነው? ሰዎችን ገለው ህፃናቶቹ?
በቃ በእሷ በደል ተረግመዋል።
ታዲያ ለምን ይፈጠፈጣሉ?
ገብቶሃል?
ጥፋታቸው ምንድን ነው እነሱ?
በእነሱ አመጾች ማለት ነው።
መጽሐፍ ቅዱስ ላይ እኮ እግዚአብሔር ምንድን ነው የሚለው?
መፈጠፈጡ ሌላ ጉዳይ ነው።
ልጅ በአባት ኃጢአት አይገደል ነው የሚለው እኮ መጽሐፍ ቅዱስ።
የእነሱ ቅጣት ነው።
ቆይ ልንገርህ፣ መጽሐፍ ቅዱስ መሰለህ የሚለው አባት በልጅ ኃጢአት ልጅም በአባት ኃጢአት አይገደል ነው የሚለው መዝሙር ላይ አለ። ይሄ እንትን የህግ መጽሐፍ ላይ፣ ሲቀጥል ደግሞ ሕዝቅኤል ላይ አለ ቃል በቃል አንድ ሰው በአባቱ ኃጢአት እንደማይጠይቅ። እዚህ ጋር ህፃናቶቹ ምን አጠፉ? ለምን ድንጋይ ላይ ይፈጠፈጣሉ? ጥፋታቸው ምንድን ነው?
አሁን እንኮ እየነገርኩህ ነው። በእሷ ጥፋትና በእነሱ እርግማን ነው እነዚህ ነገር የደረሰባቸው።
እግዚአብሔር ለምን እነሱ አስገደላቸው?
አሁንም ማለት ነው።
እግዚአብሔር ህፃናትን ለምን አስፈጠፈጠ ድንጋይ ላይ? እነሱ ምን አጠፉ? መፈጥፈጥ ያለበት እኮ ሰዎቹ ነበሩ። እግዚአብሔር ግን ሰዎቹን ሳያስፈጠፍጠ እነማንን ነው? ልጆቹን ያስፈጠፈ። ህፃናት ለምን ይፈጠፈጣሉ? ምንም የማያውቅ ህፃን ልጅ፣ ገና ጡት የሚጠባ ህፃን ልጅ ለምን ይፈጠፈጣል? ምንም የማያውቅ ድንጋይ ያነሳ ፍትፍት ለምን ታደርገው? ፍትፍት ፍትፍት ይደረጋሉ። ለምን ድንጋይ ላይ? ያው ድንጋይ እንዴት ታነሳቸዋለህ? እንደ ፍትፍት ፍትፍት ታደርጋለህ፣ እንደ ፍትፍት ታደርጋለህ፣ ትፈጠፍጣቸዋለህ። ለምን እንደዛ ይደረጋል? እባክህ መልስልኝ።
አንድ ነገር ጣዖቱን አምልኮን ያመጡ ነበር። ከዛ የእግዚአብሔርን እምነትም
ህፃን ልጅ ቤንዬ፣ ህፃን ልጅ፣ brother፣ ህፃን ልጅ baby ገና ጡት የሚጠባ ህፃን ልጅ ምን ያውቃል?
በቃ ተረግሟል፣ ተረግሟል። አሁንም እያልኩ እኮ ነው።
ገና በእናቱ ጡት
ይሄ ያመጣኸው ወሬ ቅድመ ልደተ ክርስቶስ ነው።
ታዲያ እንዴት ነው እግዚአብሔር ፍቅር የሚሆነው?
ገብቶሃል አይደል?
አንድ በናን ያዳምጠኝ። እግዚአብሔር ፍቅር ነው አይደለ? ፍቅሩ ምን ላይ ነው? ለህፃናት እንኳን የማያራ ከሆነ ደግሞ እግዚአብሔር በሌላ ቦታ ብሎ ይናገራል መሰለክ፣ አባትህ በልጅ ኃጢአት፣ ልጅ በአባት ኃጢአት አይገደል ይላል። ቃል በቃል ልጅ አለ በአባት ኃጢአት አይገደል ተባለ። ስለዚህ አንድ ልጅ በአባት ኃጢአት መገደል የለበት። ይሄ የተናገረው ራሱ እግዚአብሔር ነው በመጽሐፍ ቅዱስ ላይ። ይሄን ከተናገረ ለምንድን ነው ሰዎቹ ባጠፉት፣ ትላልቆቹ ባጠፉት ህፃናትን ድንጋይ ላይ የሚፈጠፍጣቸው? ያው ቃል በቃል ህፃናቶችሽን ይዞ በአለት ላይ የሚፈጠፍጣቸው አለ። የተመሰገነ ነው። ስለዚህ ህፃናትን ድንጋይ መፈጥፈጥ ያስመሰግናል እያለ ነው ያለው። ለምን እንደዛ ይላል?
እሺ አሁንም አንድ ነገር ልንገርህ ወንድሜ ማለት ነው። ያልገባህ ነገር አለ። አሁንም እያልኩ ነው ያለሁት ቅድመ ልደተ ክርስቶስ የነበረ አይደለም ህፃናት አይደለም እንስት ዓለም ሙሉ የፈጠረውም አጥፍተዋል። ገብቶሃል አይደል? ከልደተ ክርስቶስ በኋላ ስማኝ፣ አንድ ጊዜ ስማኝ፣ አንድ ጊዜ በትንቢተ ሆሴዕ ይሁን
እኔ እሱን አይደለም ያልኩህ brother፣ እኔ እሱን አይደለም ያልኩህ። አይደለም brother፣ አዳምጠካለሁ፣ ግን ጥያቄያችን እሱ አይደለም። ጥያቄያችን እሱ አይደለም።
እሺ አሁንም እየነገርኩህ ነው።
ጥያቄያችን መሰለህ እግዚአብሔር ያጠፋው አይደለም ጥያቄ።
አሁን ስማኝ፣ እመጣለሁ፣ ወደ እሱ ርዕስ እመጣለሁ፣ ወደ እሱ ርዕስ ገብቶሃል?
ጥያቄያችን በቃ አውራ፣ እሺ አውራ፣ እሺ አውራ።
ወደ እሱ ርዕስ እመጣለሁ። ከልደተ ክርስቶስ በኋላ የተገደለ ልጅ ወይም የወጣ ሕግ ካለ አምጣልኝ። ገብቶሃል አይደል?
አመጣልካለሁ፣ አመጣልካለሁ፣ ችግር የለም።
አምጣልኝ። እሺ አምጣልኝ፣ በእሱ አምጣልኝ።
እሺ አመጣልካለሁ።
ቅድመ ልደተ ክርስቶስ ካለ ግን በብሉይ ኪዳን ብዙ እንትን ነበር አይደለም እያልኩ ነው። አይደለም ህጻናት፣ አይደለም እንስት፣ ዓለም ሁሉም አጥፍቷል። በፈላ ውሃም ማለት ነው። ገብቶሃል?
በፈላ ውሃ በፈላ ውሃ
ካነበብከው የኖህም ዘር ብቻ ነው የቀሩት። የኖህም ዘር ነው የቀሩት። ገብቶሃል?
አይቅርብ። ቆይ፣ በናዬ ምን መሰለህ፣ ቆይ አንዴ ልንገርህ በናዬ brother፣ አሁን አንተ የሆነ የሰማከው ነገር አለና የሆነ
አሁን አይደለም። አንተም እኮ
በናዬ አዳምጠኝ አንዴ፣ አንዴ አዳምጠኝ በእናትህ።
ከልደተ ክርስቶስ በኋላ ከልደተ ክርስቶስ ከ400 ዓመት ከመጽሐፍ እንትን የተጻፈ
አዳምጠኝ ቆይ አንዴ፣ ቆይ አንዴ፣ ኧረ አዳምጠኝ በናዬ፣ ኧረ ረጋ ብለህ አዳምጠኝ ወገናችን እባክህን እባክህን።
ተአምራቱም ተአምራቱም ሲያሳይ የነበር
ኧረ ረጋ በል አልጨረስኩም አውርቼ አስወራኝ እስኪ። ኧረ አንዴ አስወራኝ፣ አዳምጬ ለእኔም አዳምጠኝ እስኪ ወገናችን።
አስጨርሸኝ እንጂ አስጨርሸኝ።
ለምንድን አንተ እኮ ጨርሰህ ተረኛ እኮ ነኝ አሁን ወገናችን ተረኛ እኮ ነኝ እባክህን። አሁን ጥያቄያችን ወገናችን ስለ ኖህ መርከብ አይደለም። ጥያቄያችን እግዚአብሔር ፍቅር ነው አይደለ ወገናችን? በናን የእግዚአብሔር ይለዋወጣል፣ የእግዚአብሔር ፍቅር ይለዋወጣል።
አይለዋወጥም።
የእግዚአብሔር ፍቅር የማይለዋወጥ ከሆነ እግዚአብሔር ሕፃናትን ድንጋይ ላይ ሲያስፈጠፍጥ ነበር። ይሄ ፍቅር ነው? እሺ፣ ይሄ ፍቅር እየገለጸ ያለው እግዚአብሔር ፍቅር ነው? ይሄ ንገረኝ፣ መጀመሪያ ንገረኝ። ፍቅር ነው ይሄ? አሎ?
የእነሱ ክፋት እኮ ነው እንደዚህ አንተ
ህፃን ልጅ ምን አጠፋ?
ፍቅር ነው።
ህፃን ልጅ brother፣ baby ገና ጡት የሚጠባ ህፃን ልጅ ምን አጠፋ? በእናቱ እቅፍ ያለ ህፃን ልጅ ምን አጠፋ? ጥፋቱ ምንድን ነው? የታቀፈ ገና ህፃን ልጅ ጥፋቱ ምንድን ነው? እ?
ጨረስክ? ጨረስክ?
አዎ ንገረኝ። ህፃን ልጅ ጥፋቱ ምንድን ነው? ህፃን ልጅ ምንም የሚያውቅ ህፃን ጥፋቱ ምንድን ነው? ያ መጽሐፍ ህፃናቱ ነው ህፃናቶችን የሚለው።
አንተ ህፃናቱ ነው የሚለው። ቆይተህም ባለፈው ለም የእንስቶች ሌላ ነገር አርስት አንስተህ ነበር አይደል?
እሱም በኋላ ነው። መጀመሪያ ይሄን መልስልን። ይሄን ከመለስክ በኋላ ደግሞ ቀጣይ እግዚአብሔር
አሁንም እየነገርኩ ነው። በቃ የእሱ
ይሄን ካየን በኋላ ቆይ አንዴ፣ ይሄን ካየን በኋላ ቀጣይ ደግሞ እግዚአብሔር ህፃናት ሴቶችን በእሳት እንደሚያቃጥላቸው ሰዎችን እንደሚያርድ አሳይሃለሁ ተራ በተራ። አሁን ግን ጥያቄያችን መሰለህ እግዚአብሔር ለምንድን ነው ህፃናትን ድንጋይ ላይ የሚያስፈጠፍጠው? ኧረ እባክህ መልስልን፣ ጨንቆናል፣ መልስልን።
አሁንም እየነገርኩ እኮ ነው።
ኢምራን፣ እኔ አንድ ጥያቄ አለኝ።
አይደለም ማስፈጥፈጥ፣ ሌላ ታሪክም ሊፈጠር ይችላል።
አስተናግደና ልጁን እጠይቅሃለሁ።
ቆይ ዳንዬ ተታወላለሽ ወገናችን በተራ ቀጥል በና።
ሌላ ታሪክ ትገቢያለሽ bro። ምን መሰለች፣ አሁንም አንተ በመፈጠፈጡ ነው የምታወራው አይደል? አሁንም እየነገርኩ ነው። በእሷ ዘር ያሉ ሁሉም ነገር እንደተረገሙና ዘሮቿ እንዳይቀጥሉ እንደተደረጉ ነው። ገብቶሃል አይደል? አይደለም ህጻናት፣ ትልቅ ሰው ሽማግሌ ይሁን ሁሉም ማለት ነው።
ቆይ ቆይ አንዴ፣ ድንጋይ ያስፈጠፈጠው ማን ነው? ድንጋይ ያስፈጠፈጠው እግዚአብሔር ነው አይደለ? አይደለ?
እሱ በመጽሐፍ ውስጥ ነው ያለው።
እግዚአብሔር ነው በለኛ እንዴ። አዎ እግዚአብሔር ነው በል አይደለ? እግዚአብሔር ምን አደረገ? ህፃናትን ድንጋይ ፈጠፈጠ አይደለ?
እሺ ቀጥል።
አሁን ጥያቄ መፈጥፈጥ ማለት ነው። አሁን ጥያቄያችን መፈጥፈጥ ማለት ነው ታውቃለህ?
ምን ማለት ነው? አስረዳኝ እስኪ።
አዎ መፈጥፈጥ መሳይ ድንጋይ አለ። አሁን መሳይ ድንጋይ የለኝም ያሳይክ ነበር። ድንጋይ አለ መሳይ ድንጋይ አለ፣ ትልቅ ድንጋይ አለ።
አብሽር።
ከዛ ምን ይደረጋሉ መሰለህ? ይያዛሉ። እንደዚህ ልጆቹ ከተያዙ በኋላ እንደዚህ ከዛ ይለቃሉ፣ ይፈጠፈጣሉ ማለት ነው። ገባህ አይደለ? አሁን እዚህ ጋር ድንጋይ አለ፣ ትልቅ ድንጋይ አለ። ከዛ እንደዚህ ይነሳሉ ልጆቹ። ከዛ ከፍ ይደረጉና እንደዚህ ይደረጋሉ። ሲደረጉ ይሞታሉ ማለት ነው። እግዚአብሔር ይሄን ያለው እንደዚህ ቆይ አንዴ አንዴ አልጨረስኩም።
እሺ ይሄን ርዕስ ችግር የለው። ይሄን እሺ
ቆይ ቆይ በናን አልጨረስኩም። አንዴ እግዚአብሔር ምንድነው እንደዚህ ያዟቸው ድንጋይ ፈጥፍጧቸው ነው ቃል በቃል ያው ላሳይክ አንዴ ለመጨረሻ ጊዜ።
እሺ
ያው ህፃናቶችን ይዞ በአለት ላይ ድንጋይ አለት ድንጋይ ነው፣ እሺ ድንጋይ ላይ ማለት ነው የሚፈጠፍጣቸው አለ። እና ለምን እንደዛ ያደርጋል? እባክህ እኔ ጨንቆኛል፣ ፈርቻለሁ፣ ደንግጫለሁ እና መልስልኝ።
ነገ ትገባለህ?
እግዚአብሔር ፍቅሩ ይሄ ነው። ምን አልከኝ?
ነገ ትገባለህ ወይ?
አዎ እገባለሁ።
ስንት ሰዓት?
3 ሰዓት፣ 3 ሰዓት ሁልጊዜ live አለ። 3 ሰዓት ላይ follow አድርግ ቤቱን እና 3 ሰዓት ላይ ነው ሁልጊዜ።
በቃ እገባለሁ። በደንብ አድርጌ ከነ ጽሁፍ ከነ እንትኑ ከነ ትርጉሙ ማለት ነው ያልከኝ አስረዳኝ ያልከኝ የመፈጥፈጥ ጉዳይ አስረዳሃለሁ በደንብ አድርጌ ማለት ነው ከነ ማስረጃው። ይሄን ቃል ገባሃለሁ።
አይ እናያለን። እሺ በቃ ቃል ከገባህ እናያለን። እስኪ ይመጣል ወይስ እናያለን።
አስረዳሃለሁ በደንብ አድርጌ። ግን አንድ ጥያቄ አንድ ጥያቄ አለኝ ልጠይቅህ።
በቃ እሺ። ጥቅሶቹን ይዛቸዋል? ጠይቃ ጥቅሶቹን ችግር ትጠይቃለህ። ጥቅሶቹን ይዛቸዋል? ጥቅሶቹን
ይዘቸዋል። ችግር የለውም፣ ችግር የለውም። ይሄማ ይዤዋለሁ።
አሁን ነገ በደንብ አድርገህ በቃ mute አድርገው አንዴ። አሁን አንተ ትጠይቀኛለህ። እሺ mute አድርገው አንዴ ትጠይቃለህ። እሺ ይሄን ርዕስ ልዝጋውና ትጠይቀኛለህ። እሺ ወገናችን፣ እሺ mute አድርገው አንዴ። አላቅም ራሱ አንድ መልስ ነው አይደል? ያጀማ በቃ አሁን አንተ ምን ታደርጋለህ? ወገናችን ነገ አጥንተናና መልስልን። እንግዲህ እኛ ጨንቆናል፣ ደንግጠናልም። እግዚአብሔር ፍቅር ከሆነ ለምንድን ነው ሰዎችን በዚህ መንገድ ይሄ መጽሐፍ ቅዱስ ነው፣ መጽሐፍ ቅዱስ የኦርቶዶክስ መጽሐፍ ቅዱስ ነው ያሳየኋችሁ። Okay፣ በሁሉም ላይ አለ። Okay፣ ስለዚህ እግዚአብሔር ፍቅር ነው የምትሉ ከሆነ ለምንድን ነው ህፃናትን ድንጋይ ላይ የምፈጠፍጠው? ከዚህ በላይ ጭካኝ አለን? ከዚህ በላይ ጨካኝነት አለ? ይከብድ ያስፈራል ትንሽ። Anyway በቃ ወገናችን ነገ ይዘህ ሆነ። አሁን ቀጣይ ደግሞ ማሳያችኋል መሰል ዳኒ ጋር ምን እናወራለን? እግዚአብሔር እንስሳዎችን ራሱ እንደሚያሳርድ፣ ሰዎችን ወንዝ ላይ እየወሰደ በቢላ እንደሚያሳርዳቸው እና ደግሞ ሴቶችን በእሳት እንደሚያቃጥላቸው አሳያችኋለሁ። ሴቶችን በእሳት እንደሚያቃጥላቸው አሳያችኋለሁ። ግን እሱ በኋላ ነው። አሁን በናን ይጠይቀኝ መጀመሪያ። ዳኒ mute አድርገህ ጠብቅ። እሺ አሁን በናን ቀጥል። ጥያቄ ጠይቅ። እስልምና ላይ ጠይቅ ትችላለህ ወገናችን፣ እድል አለህ።
እሺ እኔ ልጠይቅህ።
አንድ እድል። ቆይ ዳኒ በተራሽ ተራህ አልደረሰም። አንተ ከበናን ቀጣይ ደግሞ አንተ ነህ። እሺ አንተ ጋር ደግሞ ስለ እንስሳ ግድያ አሳይካለሁ። ስለ እንስሳ ግድያዎች እሱ እናያለን። አሁን በና mute አንሳ ጠይቀኝ። እስልምና ላይ ልቀበል። ያው ዛሬ አልቀበልም ነበር፣ ግን አንተ ጥሩ ልጅ ስለሆንክ ልቀበልህ። ከዛ እስልምና ደግሞ እንዴት መልስ እንዳለው በዛው ታያለህ ማለት ነው። Mute አንሳና ጠይቀኝ።
እኔ ነኝ ወይስ ሌላ ሰው?
አይ ዳኒ፣ አንተማ ተራህ አልደረሰም አልኩህ እኮ። አንተ ገና ጠብቅ። እስከዛው አንተ ጋር የማየው ለርዕሱ ልንገር። አንተ ጋር የምናወራበት መሰለህ እግዚአብሔር እንስሳዎችን ይገል ነበር። በሬ፣ አህያ እየጠራ ግደሉ ይል ነበረ እና ሴቶችን በእሳት ያቃጥላቸው ነበረ። ሴቶችን በእሳት ያቃጥላቸዋል። እና እሱን እኔ ጋር ታወራለህ። ተራህን ጠብቅ። በናን ለመጨረሻ ጊዜ ጠርካለህ። Mute የማታነሳ ከሆነ ትወርዳለህ ታች። ወገናችን ጥያቄ ያለኝ ብለህ እስልምና ጠይቅ፣ ልቀበልህ።
ይሰማል?
አሁን ይሰማል። አሁን ጠይቅ።
የእናንተ ነቢይ መሐመድ ማለት ነው። አሁን አንድ ነገር የእናንተ እሱ ነው የምታምኑት አይደል?
ሰለላሁ ዐለይሂ ወሰለም።
የእናንተ አምላክ እሱን ነው።
እ?
አ? የእናንተ አምላክ ነቢይ መሐመድ ነው አይደል?
ምን አልከኝ? ኧረ ነብዩማ ፍጡር ናቸው።
የእናንተ አምላክ ነቢይ መሐመድ ነው አይደል? እ?
ነብዩ ፍጡር ናቸው። የእኛ አምላክማ ማን መሰለህ? የነብዩ አምላክ ነው የኛ አምላክ።
ነቢይ ፍጡር ነው።
ነብዩ ፍጡር ናቸው።
የነቢይ አምላክ ነው። ነቢይ አምላክ ማለት ነው።
አይ የእኛ አምላክ ማን መሰለህ? የኢየሱስ አምላክ፣ የነብዩ መሐመድ አምላክ፣ አንተን የፈጠረ እኔን የፈጠረ አንዱ አምላክ ብቻ ነው። የኢየሱስ አምላክ፣ ኢየሱስን የፈጠረው አምላክ።
እሺ፣ ችግር የለውም፣ ችግር የለውም።
እሱ ነው አምላካችን እንጂ ነብዩ ባሪያና ፍጡር ናቸው።
እና
ነብዩ ባሪያና ፍጡር የሆኑና ነብይ ናቸው። ነብይ ደግሞ አምላክ አይደለም። ነብይ ማለት የአምላክ መልክተኛ ማለት ነው። እሺ፣ ነቢያችን የአምላክ መልክተኛ ናቸው፣ ራሳቸው አምላክ አይደለም። እሺ፣ አምላክና የአምላክ መልክተኛ አለ። እሺ።
ከልደተ ክርስቶስ በኋላ፣ ልደተ ክርስቶስ መቼም ታውቋል።
ማስረጃ አምጣ በለኛ።
ከ400 ዓመታት በኋላ ከእነርሱም
አይ ማስረጃ መስጠየቅ
ከእነሱ ጋር ተአምር ሲሰራ ኢየሱስ ክርስቶስ አብሮም አይተዋል። ከነ ጴጥሮስ ከነ ዮሐንስ ጋር አብሮ ተአምሩ ሲሰራ አብረው አይተዋል። ገብቶሃል አይደል? ገብቶ አብረው እንትን አድርገዋል። ገብቶሃል አይደል? ተአምሩን አብሮን አይተዋል።
አንዴ ላውራ ወገኔ፣ አንዴ ላውራ። አሁን እኮ የተወራ ስለ እስልምና እኮ brother።
እንትን እንትን ስማኝ እንጂ አብሮ አይተዋል። እና እኔ የማምነው በመጽሐፍ ዮሐንስና መጽሐፍ ጴጥሮስ ከ400 ዓመት በኋላ የተጻፉ መጽሐፍ ነው አምልክ እያልከኝ ያለው ማለት ነው።
ቆይ እሺ፣ አንዴ እሱ በቃ ልመለስልክ፣ mute አድርገው። እሺ።
እ?
Mute አድርገው። እሺ፣ mute አድርገው ልመልስልክ።
ንገረኝ እንጂ።
እሺ፣ mute አድርገው ላውራ። እሺ፣ mute አድርገው አንዴ ድምፅ እንዳይስተጋባ።
ይሄ መጽሐፍ እኮ ከስንት እንደተጻፈ ታውቀዋለህ።
እሺ ቆይ፣ እሺ፣ mute አድርገን ቆይ እንዳያስተጋባ mute አድርገውና ከዛ በኋላ መልስልክ። Mute አድርገው አንዴ። እሺ ወገናችን።
እሺ።
እሺ፣ ተባረክ። እሺ፣ መጀመሪያ ማስረጃ ላቅርብልህ። ያው እስልምና ማስረጃ እንድታይ ብዬ ነው። እሺ፣ ማስረጃ ላቅርብልህ። ተመልከት። ሱረቱል ካህፍ ቁጥር 110 ተመልከት ምን እንደሚል። እኔ አምላካችሁ አንድ አምላክ ብቻ ነው ማለት ወደ እኔ የሚወርድልኝ ቢጤያችሁ ሰው ብቻ ነኝ። የጌታውንም መገናኘት የሚፈልግ ሰው መልካም ስራ ይስራ፣ በጌታው መገዛትን አንድን ማጋራ በላቸዋል። አምላክ ምን አለ? እኔ እንደናንተ ሰው ነኝ በላቸዋል። ነብዩ ሰው ናቸው። እሺ፣ ይሄ ነብዩ አምላክ አለ። እኛ ሙስሊሞች የምናመልከው አንድ አምላክ፣ ያም ደግሞ የነቢያችን አምላክ፣ የኢየሱስ አምላክ፣ የሁሉ ነገር የፈጠረ እሱን ብቻ የምናመልከው። እሺ፣ አላሁ ሱብሓነሁ ወተዓላ፣ ሌላ አምላክ የለንም እኛ። አሁን ይሄን ከያዝክ ወገናችን ቀጣይ መሰለህ ካልከኝ ቁርአን እኮ የመጣው ኢየሱስ ከሞተ ከ400 ዓመት በኋላ ነው እና እንዴ ብዬ ቁርአን እንቀበለዋለሁ የሚል ነገር ነው ያነሳኸው። ይሄን logic ወደ መጽሐፍ ቅዱስ ልገልብጥልህና የዮሐንስ ወንጌል የተጻፈው፣ አንተ መጽሐፍ ቅዱስ ብለህ የምትቀበለው መጽሐፍ የተጻፈው ኢየሱስ ካረገ ከ100 ዓመት በኋላ ነው። ታውቃለህ ይሄንን? ኢየሱስ ካረገ ወይም ደግሞ ኢየሱስ ወደ ሰማይ ካረገ ከ90 ወይም ደግሞ ምናምን ጊዜ በኋላ የተጻፈው ይሄ መጽሐፍ እንደ አምላክ ቀብላ እንወስደዋል። አያስኬድህም ወገናችን። Okay፣ እኛ ሙስሊሞች ምንድን ነው የምናምነው ከተባለ አምላክ አላሁ ሱብሓነሁ ወተዓላ መጽሐፍ አወረደ። መጀመሪያ ለማን መጽሐፍ ሰጠ ከተባለ ለአብርሃም ሰጠ፣ ለሙሴ ሰጠ፣ ለኢየሱስ ሰጠ። ከዛ ይህን መጽሐፍ ካወረደ በኋላ ምን አወረደ? ለመጨረሻ ጊዜ ደግሞ ቁርአን አወረደ። ቁርአን የመጨረሻ መጽሐፍ ነው። ቁርአን የመጀመሪያ መጽሐፍ አለ። እሺ ወገናችን፣ ቁርአን የመጀመሪያ ግን የመጨረሻ መጽሐፍ ነው። ቁርአን ከቁርአን በፊት አምላክ በጣም ብዙ መጽሐፍቶችን አውርዶ ነበር። እሺ ወገናችን፣ ስለዚህ እኛ ሙስሊሞች የምናምነው ምንድነው? አምላካችን ለነቢያት በሙሉ ኦሪትን፣ ወንጌል እንደሰጠ፣ በመጨረሻ ደግሞ አምላካችን ለነቢያችን ቁርአን እንደሰጠ እናምናለን። እሺ ወገናችን፣ ቁርአን እንደሚወርደው መቼ ነው ከተባለ ነቢዩ ሲላኩ ከኢየሱስ በኋላ ማለት ነው። በዚህ ነው የምናምነው። ወንጌል ወይም ደግሞ የኢየሱስ መጽሐፍ ከሙሴ በኋላ እንደመጣ ሁሉ ቁርአን እንደሚመጣው ከኢየሱስ በኋላ ነው። አራት ነጥብ። የመጨረሻ መጽሐፍ ነው ቁርአን። ተመልሶልሃል በናን? አሎ፣ tap tap አድርጉ ደግሞ ሙስሊም ወንድሞች tap tap አድርጉ።
ሰላም ሰላም፣ እንዴት ነህ?
ኧረ ቆይ ሬድቲ ሰላም ብያለሁ፣ ግን mute አድርገው አንዴ ታራ ሶስት ክርስቲያን ጋር ይጠብቅሃል ወገናችን። ሬድቲ mute አድርገህ ጠብቅ። ተባረክ። እሺ በናን ለመጨረሻ ጊዜ እጠራሃለሁ፣ ከዛ ታች አደርግሃለሁ አለ። እሺ እናመሰግናለን። ዳኒ አለ። ዳኒ ወረደ። እሺ ሬድቲም ሰላም ብያለሁ፣ ግን ቆይ ሬድቲም ቆይ አንዴ ሶሎ ኪንግ አለ። ብዙ ክርስቲያን ነው guest ላይ ያለውና አምታታኝ። ሶሎ ኪንግ አለ።
አለው አለው።
ሰላም ብያለሁ ወገናችን።
ነህ? ሰላም እንዴት ነህ?
አለ አልሐምዱሊላህ። ከየት ቤተ እምነት ነህ?
አቤት፣ ወንጌል አማኝ።
ከየት ቤተ እምነት ነህ? ጴንጤ ወንጌል አማኝ። ማሻአላህ። ጥያቄ ነበረ።
እሺ።
እግዚአብሔር ለምንድን ነው አህያ፣ በሬ፣ ግመል ግደሉ የሚለው? ጥፋታቸው ምንድን ነው ግመሎቹ?
ምን መጽሐፍ ላይ በምን ምክንያት?
በቃ ጥሩ ምክንያት ልስጥህ። ምክንያቱም መሰለህ የእስራኤል ህዝብ ታውቀዋለህ ካለ የእስራኤል ህዝቦችን ታውቃቸዋለህ አይደለ ወገናችን? የእስራኤል ህዝብ ማለት ነው ወደ እስራኤል ሲጓዝ ወይም ደግሞ ወደ ፈለስጢን ሲጓዝ ምን ተፈጠረ መሰል? መሀል ላይ አማሌቅ የሚባሉ ሰዎች ነበሩ። ከዛ አማሌቆች ምን አደረጉ መሰል? እስራኤሎች ተቃወሙ፣ ተዋጓቸው እስራኤሎችን። ከዛ እግዚአብሔር ምን አለ? እናንተን ተቃውሟችኋል፣ ስለዚህ ቃል ኪዳን ግቡ፣ ወደፊት ከ400 ዓመት በኋላ ትገላችኋላችሁ አለ። ከዛ በኋላ ጊዜ አለፈ። እንግዲህ ሰዎች ሞቱ። ጊዜዎች በጣም ካለፉ በኋላ ምን ተፈጠረ መሰል? እስራኤል ሀብታም ሆነች፣ ወይም ደግሞ የእስራኤል ንጉስ ሀብታም ሆነ በዛን ጊዜ። ከዛ ሀብታም ሲሆን ምን አደረገ መሰለ? እግዚአብሔር መጣና ሄዳችሁ አማሌቅን ግደሉ። ለምን ሲባል ከ400 ዓመት በፊት እናንተን ተዋግቷችሁ ነበር። ስለዚህ ሄዳችሁ አሁን ግደሏቸው እና አጥፏቸው ብሎ ሙሉ ዘራቸው ጠፋ፣ ሙሉ ዘራቸው ጠፋ ማለት ነው። እና ተመልከት ምን እንደሚል እግዚአብሔር መጽሐፍ ቅዱስ ላይ፣ ያው መጽሐፍ ቅዱስ ይኸው ራሱ መጽሐፍ ቅዱስ መጽሐፈ ዜና መዋዕል ቀዳማዊ ምዕራፍ 13፣ የሰራዊት ጌታ እግዚአብሔር እንዲህ ይላል። ተናጋሪው ማን ነው ወገናችን? ሰውዶ ተናጋሪው ማን ነው?
እሺ፣ አይታየኝም፣ ትንሽ አርቀው።
እግዚአብሔር ነው። ያው እግዚአብሔር እንዲህ ይላል። ተናጋሪው እግዚአብሔር። እግዚአብሔር ምን አለ? እስራኤል ከግብፅ በወጣ ጊዜ በመንገድ እየተቃወመ በእስራኤል ላይ ክፉ ያደረገበትን አማሌቃውያን ዛሬ እበቀላለሁ። አሁንም ሄደህ አማሌቅን ምታ፣ ከዛ በኋላ ያላቸውን ሁሉ ፈጽመህ አጥፋ፣ ከእነርሱ የምታድነው የለም። አጥፋቸው፣ መከራም አጽናባቸው፣ የእነርሱ የሆነውን ሁሉ አጥፋ፣ ለያቸው፣ አትማራቸው፣ ወንዱን፣ ሴቱን፣ ብላቴናውን፣ ሕፃኑን፣ በሬውን፣ በጉን ትመልሳለህ። አንድ የሆነ image ላሳያችሁ። ቆይ አንዴ ይቅርታ፣ ትንሹ አለ። አንዴ ትንሹ ካለ አለ በለኝ። አንድ image ላሳያችሁ ፈልጌ ነው። እሺ፣ በሬዎቹን እንዳጠፉ ማወቅ ፈልጌ ነው። እግዚአብሔር እንዴት እንዲሆን ፈልጓቸው ነው።
በቃ ገብቶናል እኮ ምንም እሱ
አይ በፎቶ ፎቶ አለኝ። ቆይ አንዴ ቆንጆ ቆንጆ ፎቶች ለእነሱ ላሳይክ ብዬ ነው። እሺ ተባረክ፣ ታገስ። አንዴ ከመታገስ ብዙ ይገኛል። አንዴ እና ጥያቄያችን እንደምትመልስ ተስፋ እናደርጋለን። ግን ፎቶውን ላሳይክ። ያው በሬዎቹ እንደዚህ እንዲሆኑ ፈልጓቸው ነው እግዚአብሔር። በሬዎቹ እንደዚህ እንዲሆን ፈልጎ ነው እንደዚህ እንዲሆኑ።
ይሄ የእናንተ ስዕል ነው። ይሄ ያው የእናንተ ስዕል ነው። ይሄ
አይ እግዚአብሔር ለምን ይገላቸዋል? እንደዚህ እንዲሆን ፈልጎ የገደላቸው ጥፋት ምክንያቱም እንደገደላቸው እንደዚህ እንዲሆን ፈልጓቸው ነው።
አሁን ይሄ ለአንተ ማስረጃ ነው።
እንደዚህ እንዲሆኑ
የህፃን ልጅ ጨዋታ አይመስልም።
No ሳይሆን አይደለም brother፣ ወላሂ ጨዋታ አይደለም። ገርሞኝ ነው።
ምን ማለት ነው?
ልንገርህ እግዚአብሔር ቆይ አንዴ ልንገርህ ልንገርህ ቆይ ልንገርህ
ይሄ ለአንተ አሁን አንተ ጨረቃን አህያ ላይ ታደርጋለህ። የጨረቃን ስዕል
ቆይ ልንገርህ አንዴ ቆይ ልንገርህ። እግዚአብሔር ምን አለ መሰለህ ሂዳችሁ ላስረዳህ አዳምጠኝ፣ ላስረዳህ አዳምጠኝ፣ ላስረዳህ አዳምጠኝ።
አይደለም። ትንሽ ለምን ትሆናለህ ነው ጥያቄው።
እግዚአብሔር ምን አለ መሰለህ ሂዳችሁ በሬውን ግደሉ አለ። በሬ ግደሉ አለ። በሬ ለምን ይገደላል? ወይስ ደግሞ እንደዚህ እግዚአብሔር እንደዚህ እንዲሆን ፈልጎ ነው ጥያቄ። እንደዚህ እንዲሆን ፈልጎ እግዚአብሔር የገደለው እንደዚህ ስላልሰማ ማለት ነው። ቃል በቃል በሬ ግደል። ይኸው እዚህ ጋር እግዚአብሔር ምንድን ነው ያለው? በሬውን፣ በጉን፣ አህያውን ግደል አለ። ወንዱን፣ ሴቱን፣ ብላቴናውን፣ ሕፃኑን በሬውን፣ በጉን ግደል አለ።
ጥያቄን ጨረስክ?
ስለዚህ እግዚአብሔር ለምን አስገዳቸው? አሁን መልስልኝ።
ጥሩ። እግዚአብሔር በሕጉ ወይንም በትእዛዙ ላይ ድርድር የለውም። ሕግ ይሰጥሃል፣ ትእዛዝ ይሰጥሃል። እስራኤላውያን ወደ ቃል ኪዳን ምድር እንዲገቡ እግዚአብሔር ቃል ኪዳን ገብቶላቸው ያም unconditional በሆነ promise ወደ ማርና ወተት ወደምታፈሰው ምድር እስራኤላውያን ከግብፅ ሲወጡ ያንን ቃል ኪዳን ገብቶላቸዋል። ያንም ከፈርዖን እጅ አውጥቶ በነፃነት እንዲኖሩ ያን አድርጓል። በሚጓዙበት ሰዓት ደግሞ አማሌቃውያን ተዋግተዋቸዋል። ያ ምንድን ነው? የእግዚአብሔርን ቃል ኪዳን ነው against የሄዱበት ወይንም የእግዚአብሔርን ለሕዝቡ የገባውን ቃል ኪዳን ነው እንትን የተዋጉት። ምክንያቱም እስራኤል ከዛ እንዲወጡ የእግዚአብሔር አዳምጠኛ
እና ጥያቄያችን እሱ አይደለም ሰሎዬ፣ ጥያቄያችን ከይቅርታ ጋር ጥያቄያችን እሱ አይደለማ። ጥያቄያችን መሰለህ በሬውና አህያው ለምን ይገደላል ነው ጥያቄያችን።
አዳምጠኛ ከዚህ ጋር የተያያዘ ነው። ስለ አማሌቃውያን እያወራ ነው።
በቃ እሱን ብቻ መልስልኝ።
አሜሌቃውያን የተዋጓቸው በእነሱ
እኔ ጥያቄ ስለ በሬ ነው። በሬ ዘር አለው እንዴ? በሬ ዘር አለው እንዴ brother? በሬ ዘር አለው በሬ?
አዳምጠኛ፣ ጨረስኩ ሀሳቤን እንዴ።
አይ እሱን የፈለኩት ቀጥል። እችን ብቻ ነው የፈለኩት። መልስልኝ።
No።
መልስ ካለ።
እንዴ ቅድም እኮ ልጁም ሲል ነበረ፣ በኖህ ዘመን እኮ የነበረው ትእዛዝ ስላጠፉ ነው አይደል እንዴ የሁሉንም ፍጥረት ያጠፋው እግዚአብሔር?
ወገናችን ቀላቀልኳ ቀላቀልኩ።
ስላልታዘዙ እኮ ነው። ፍጥረቱን በሙሉ አልተቀላቀለም፣ አልተቀላቀለም።
የኖህን በኋላ የኖህን በኋላ አስረዳሃለሁ ወገናችን።
ህግ ህግ ነው።
እሺ አንድ አዳምጠኝ።
ይኸውልህ አዳምጣ፣ አልጨረስኩማ።
እሺ አንድ አዳምጠኝ። አንድ አዳምጠኝ።
ለምን አንተ interfere ታደርጋለህ?
እሺ አይደለም ወገናችን፣ ርዕሱን ጥያቄውን የመለስክ አይደለማ። መጀመሪያ ጥያቄውን ከመለስክ በኋላ ታወራለህ።
እየመለስኩልህ እኮ ነው።
ጥያቄያችን እኛ እግዚአብሔር ለምንድን ነው ህፃናቱን በሬውን በጉን ያስገደለው? ይሄን ብቻ መልስልኝ።
እየመለስኩልህ ነው።
ቀጥል። በቃ እሱን መልስልኝ። ቀጥል።
እስራኤላውያን ከግብፅ እየወጡ በነበሩበት ሰዓት እነሱ የቃል ኪዳን ህዝቦች ናቸው። ቃል ኪዳን ገብቶላቸው ከፈርዖን እጅ አውጥተው ማርና ወተት ወደምታፈሰው ምድር በሚገቡበት ሰዓት እየተዋጓቸው የነበሩት እነዚህ ነበሩ። ስለዚህ ያ ደግሞ የእግዚአብሔርን ቃል ኪዳን መቃወም ነው፣ የእግዚአብሔርን ትእዛዝ መቃወም ነው። ያንን በማድረጋቸው እግዚአብሔር ደግሞ ይህን ትእዛዝ አወጣ። እግዚአብሔር አሁንም አዳምንም ከገነት ያስወጣው ትእዛዙን ባለመፈጸሙ ነው።
Brother፣ በሬ ተዋግቷቸዋል።
በኖህ ዘመን የነበሩትንም ሰዎች ያጠፋቸው እግዚአብሔርን ባለመታዘዛቸው ነው።
በሬ ወይ አንዴ ስለ ኖህ አላወራንም እኛ። በሬ ተዋግቷቸዋል። ሶሎ ሶሎ አንዴ አንዴ Brother፣ ቆይ አንዴ አዳምጠኝ።
ገብቶሃል?
በሬ ተዋግቶ ነበር ማለት ነው። አህያ ተዋግቶ ነበር። እያነሳ ያለው ይሄ ነው።
በኖህ ዘመን እኮ እንስሳት ሁሉ ጠፍቷል። በኖህ ዘመንም እኮ እንስሳት ሁሉ ጠፍቷል።
አይደለም። እኔ ጥያቄ ስለ አማሌቅ ነው። ስለ አማሌቅ ነው ጥያቄ ወገናችን፣ ስለ አማሌቅ ነው። አማሌቅ ሲገደሉ እግዚአብሔር ለምንድን ነው በሬ ያስገደለው? ይሄ መልስልኝ። በሬና አህያ ህፃናትን ለምን ሲቀጥል ደግሞ ከ400 ዓመት በኋላ ወይ ሰው አንድ ምሳሌ አስቀምጥልህ፣ አንድ ምሳሌ አስቀምጥልህ፣ አዳምጥ፣ አንድ ምሳሌ አስቀምጥልህ።
ትእዛዝ ነው ካለ አለ እኮ ነው እግዚአብሔር። ይኸውልህ
አሁን ምሳሌ አንተ አለህና ከዛ ጣሊያን መጣ። ጣሊያን መጣና ምን አለ? እናንተ እኮ ኢትዮጵያውያን ከ400 ዓመት በፊት ምሳሌ አንድ ሮበርት የሚባል፣ ሮበርት ታውቃለህ? የፈረንጅ ስም ታውቃለህ አይደለ? ሰሎዬ አንድ ሮበርት የሚባል መጣና ምን አለ? አንተን የአንተ አባት እኮ ከ100 ዓመት በፊት የአንተ ቅድም ቅድም አባትህ አባቴን ገሎብኝ ነበር ብሎ አንተን ቢገልህ ምን ትላለህ? ከዛ አህያህን ቢገለው እና በሬህን ቢገለው ይሄ መልስልኝ፣ ይሄ መልስልኝ፣ ይሄ መልስልኝ መጀመሪያ ቆይ አንዴ ይሄ መልስልኝ፣ ይሄ መልስልኝ መጀመሪያ ጥያቄ መልስልኝ፣ ጥያቄ መልስልኝ፣ logic መልስልኝ።
ያ እኮ ይሄ logic ነው። ይሄ logic ነው። ይኸውልህ አንተ የምትለኝ ስለ logic ነው የምታወራኝ። Logic ነው የምታወራኝ እኮ። ይሄ እኮ መንፈሳዊ ነገር ነው።
ቆይ logic መጀመሪያ መልስልኝ፣ logic መልስልኝ።
አዳምጠኝ።
አይ ሶሎ logic መልስልኝ አንዴ።
ለምዶ logic ይሄ እኮ logic መንፈሳዊ ነገርና logic አይገናኝም።
ቆይ አንዴ ወገናችን አንዴ ቆይ። ከዛ ይሄን ትመልሳለህ። አሁን ጥያቄ መልስልኝ መጀመሪያ። አንድ ሮበርት የሚባል ፈረንጅ መጣና አንተን አባትህ የአንተ ቅድም ቅድም አባትህ ከ400 ዓመት በፊት የኔን አባት ገሏል ብሎ ማለት ነው አንተን በሬህን አህያህና ልጅህን ቢገልህ ምን ትላለህ? ይሄን ብቻ መልስልኝ። እንግዲህ አንተ አታውቅም።
ይኸውልህ
ቅድም ቅድም አባትህ ቅድም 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 አባትህ ግን አንተ ማለት ነው ዘርህ ማለት ወደ ኋላ ሲቆጠር የአንተ ዘር ገሎ ነበር አባትህ ማለት ነው። እና ከብዙ ዓመት በኋላ መጥቶ ነው አንተን የገደለ። አንተ ምን ይሰማሃል? ይሄን ብቻ መልስልኝ። መልስ ያለህ ከሆነ፣ ከሌለ ትወርዳለህ። መልስልኝ።
ይኸውልህ መልስ ልስጥህ፣ ከሰማይ መልስ ልስጥህ።
አቤት አቤት። መልስልኝ፣ መልስልኝ። እሺ፣ ደስ ይለኛል።
እግዚአብሔር ለሚሰጠው ሕግ ተፈጻሚነት ይፈልጋል።
እኔ አሁን ያሰብኩት አሁን ስለ እግዚአብሔር ስለ አንተ ነው ያወራሁት brother፣ ስለ አንተ ይሄ መልስ። አንተ ምን ታደርጋለህ?
ይኸውልህ የኖህ ሕግ የኖህ ታሪክ በቁርአንም ስላለ ነው አንተ የምትቃወመው።
መጀመሪያ ያንተ ንገረኝ brother። ወይ አንዴ ሶሎዬ፣ መጀመሪያ አንተ መልስልኝ።
ገብቶሃል?
ቆይ አንተ መልስልኝ መጀመሪያ።
ይኸውልህ እየመለስኩልህ እኮ ነው።
በቃ ከዚህ በኋላ አልታገስም። መልስ ካለ ደግመህ መለስ። እሺ።
ስመልስ እኮ አንተ እንዳልመልስ እያደረከኝ ነው።
አንተ ምን ይሰማሃል? አንተ ምን ይሰማሃል? እየመለስክ አይደለም ወገናችን።
ስመልስልህ
አንተ ምን ይሰማሃል ንገረኝ።
ምን እኔ እኮ እያልኩ እኮ ነው።
ምን አልከኝ አንተ?
እሱ እኮ የፈጠረ እሱ ነው።
እኔ ስለ እሱ አላወራሁም።
ካዘዘም ደግሞ ይፈጸማል።
ሮበርት እኔ ስለ ሮበርት ነው ያወራሁት። ሮበርት የሚባል ፈረንጅ መጥቶ አንተን ቢገልህ፣ የአንተ ቅድም ቅድም አባትህ የኔን አባት ገድሏል ብሎ አንተን ቢገልህ ምን ይሰማሃል? መልስልኝ።
አሁን ይሄ logic ይሰራል?
ይሄ ፍትህ ነው?
በዚህ context ይሰራል እኮ ይሄ logic ይሰራል ወይ ነው ጥያቄው።
ይሄ መጀመሪያ መልስልኝ። ከዛ እኔ ያሳይካለሁ። መጀመሪያ ይሄ መልስልኝ። ለምን መመለስ ከበደህ?
እ?
መጀመሪያ ጥያቄ መልስልኝ ብለህ እባክህን እባክህን። ከዛ በኋላ ደግሞ ወደ መጽሐፍ እናመሰግናለን እናመሰግናለን።
No፣ ይሄ logic ይሰራል ወይ ከዚህ ጥያቄ ጋር?
በቃ መልስ የለም ማለት ነው።
አይ
ታችነት ታዳምጣለህ ማለት ነው። ለምን ግልጽ ጥያቄ የጠየቅነው መጽሐፉ ቃል በቃል ያው በሬ ግደል ነው ያለው። ሲቀጥል ከ400 ዓመት በኋላ፣ ከ400 ዓመት በፊት ታሪኩን አስረዳ። ከ400 ዓመት በፊት የሆኑ ሰዎች እስራኤልን ተዋግቷቸው ነበረ። ስለዚህ እግዚአብሔር ምን አደረገ? ከ400 ዓመት በኋላ መጣና የልጅ ልጅ ልጃቸውን ማለት ነው የእናንተ ቅድም ቅድም አባቶቻችሁ እስራኤልን ተዋግተዋል፣ የኔን ሕዝብ ተዋግተዋል ብሎ ሙሉ አጠፋቸው። ተመልከት ምን እንደሚል፣ የምታድነው የለም፣ አጥፋቸው፣ መከራም አጽናባቸው፣ የእነርሱን ሁሉ አጥፋ፣ ለያቸው፣ አትማራቸው፣ ወንዱን፣ ሴቱን፣ ብላቴናውን፣ ሕፃኑን፣ በሬውን፣ በጉን፣ ግመሉን ግደል አለ። አህያውን ግደል አለ ቃል በቃል። እና ለምን እንደዚህ ያደረገው ጥያቄያችን እናመሰግናችን አዳም። እሺ አደይ ሰላም ብያለሁ አለ።
ኢምራን።
አቤት አፊ ሰላም አለይኩም።
አሌክስ እንዴት ነህ? ሁላችሁም ሰላም።
አለን ሰላም ነው አለን አለን።
አምድ
ኢምራን፣ በኃጢአታቸው ምክንያት የጠፉ ሰዎችና በጦርነት መካከል ላይ በጦርነት ከገቡ በኋላ መጋደልና በኃጢአት የሞተን ሰው እንዴት ነው አንድ የሚያደርገው ሰው? ምን አገናኘው? ሎጥና በኖህ ዘመን እንደዚህ ያደረገ ጋር ምን አገናኘው? እነዚህ እኮ ስለተዋጉ ነው የተጋደሉት አይደል?
ሲቀጥል በሬውም አልቀረም እኮ፣ ህፃን ልጅ ራሱ አልቀረም።
ምን ሆኖ ነው? ምን ሆኖ ነው? አሁን ጦርነት ላይ ምን ሆኖ ነው? የጦርነት ህግ አለ። የተዋጋህን ነው የምትዋጋው እንጂ በሬ ምን አደረገ? እንዲህ ነው ጥያቄያችን። በሬው ምን አደረገ? የተዋጋህን መዋጋት ጥሩ ነው። ህፃናት ምን አደረጉ? አልተዋጓቸውም። ምን አደረጉ? ይሄ ነው ጥያቄያችን። ግን in case አሁን ጥያቄው ግን መሆን ያለበት ኢምራን መግደል ይቻላል ወይስ አይቻልም? መጀመሪያ አይደለም። በፍጹም መግደል አይቻልም አይደለም። እንደ አዲስ ኪዳን ምንም አይቻልም። ስለዚህ መግደል ይቻላል ወይስ አይቻልም? ይቻላል ካሉ okay፣ የሚቻልበት ምክንያት አለው ማለት ነው። ስለዚህ መግደል ከተቻለ ደግሞ አስገዳዩ ደግሞ እግዚአብሔር ከሆነስ እንዴት ነው ፍርዱ? አንድ ቦታ ላይ በጣም ጃንጊስ ካን ይሆናል፣ አንድ ቦታ ላይ ደግሞ ፍጹም የተለየ ሰው ይሆናል። ያስኬዳል? እሱ ነው ጥያቄ መሆን ያለብን ብዬ አምናለሁ።
አዎ ትክክል አቡ። ሲቀጥል ደግሞ የሚገርመው ነገር መሰለህ አቡ፣ ታሪኩ ከ400 ዓመት በፊት ነው። ልንገርህ፣ አሁን ምሳሌ አንተ አለህና የአንተ ቅድም ቅድም አባትህ ሰው ገሎ ነበርና ከዛ ከአሁን ከ400 ዓመት በኋላ መጥቶ ማለት ነው አንተ አለ ቅድም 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 አያትህ ጦርነት ተዋግቶ ሰዎችን ገሎ ነበር። ስለዚህ ነው አንተን ቢገልህ ማለት ከዛ አህያህን ቢገል እግዚአብሔር ያደረገው ይሄን ነው።
ምን አገናኘችው የኔ አህያ? እኔስ እሺ አያቴ ነው ልበል። አያቷ እዛ ላይ ተዋግቶ ነው ከ4 ዓመት ምናምን በፊት።
የአህያይቱ አህያ ትክክል።
የአህያይቱ አያት ተዋግቶ ነው።
የአህያይቱ አያት
እስቲ ይሄን ሰውዬ አዎ ይሄ
ጥፋታቸው እነሱ ምንድን ነው? አደይ አለ፣ አደይ የሚባል እስኪ አለ እሱ ተመለሰ አደይ።
አደይ ሰላም ነው ወገናችን።
ይገርማል እኮ ታሪኩ።
ህግ ነው ይልሃል። ህግ ተሰጥቷቸው ነው ይላል። እኛ ስለ ህጉ ምን አገባን? መች ጠየቅን? በሬ የተገደለው ስለተዋጋ ነው ወይ ስላልተዋጋ ነው? ቅድመ አያቱ በሬው አያቱ ስለተዋጋ ነው እዛ ቦታ ላይ ነበርክ ተብሎ ነው። ምንድን ነው? በጣም አዛኝነን መግደል አይቻልም የምትሉ ሰዎች እናንተ ናችሁና ምንድን ነው? እስቲ አዴ መልስልን። ይሄ ኢትዮሳ ወንድ ሙስሊም ነው?
ኢትዮዲ ሙስሊም ነው። አደይ አለ እሱ ከኃይለ ሌላ ክርስቲያን እናስገባለን ወይም ታቻቦት በቃ እሱ አለ።
አይ አለሁኝ አለው።
እሺ።
አዴ ሰላም ነው?
እግዚአብሔር ይመስገን አለው። ሰላም ነው።
አማን ነው?
አለው። እግዚአብሔር ይመስገን ሁሉ ሰላም።
ሁሉ ሰላም። መግደል ይቻላል? መግደል
እም?
መግደል
መግደል
ይቻላል።
መግደል ምን ማለት ነው? መግደል ይቻላል ወይ ማለት?
አይ ሰውን መግደል፣ እንስሳትን፣ ህፃናትን ምናምን መግደል ይቻላል?
ከምን አንጻር?
አይ ከምን አንጻር ሳይሆን እናንተ ክርስቲያን ናችሁ። አንተ ክርስቲያን አይደለም? የክርስቶስ ተከታይ ነህ።
አዎ።
የፍቅር አምላክ አይደል አምላካችሁ?
አዎ።
ስለዚህ በምንም መልኩ መግደል አይቻልም።
አይቻልም። አዎ።
በጣም ጥሩ። ስለዚህ መግደልስ ይቻላል ግን?
አይቻልም።
አይቻልም። እናመሰግናለን። እሺ እግዚአብሔር ግደሉ ካለስ? ግደሉ ካለስ?
ይቅርታ፣ እግዚአብሔር ግደሉ ካለ?
አዎ ህፃናትን እንስሶችን ግደሉ ካለስ?
ልክ አላህ ግደሉ ብሎ እንደፈቀደው እግዚአብሔርም ግደሉ ካለ ይገደላል ማለት ነው።
አይ እንስሳ ገደሉ። እንስሳ በምን ምክንያት ነው የሚገደለው?
ያው ነው፣ ነፍስ ነፍስ ነው። ከእንስሳ ነፍስ የሰው ነፍስ ይበልጣል አይደል? አላህ ግደሉ እንዳለው እግዚአብሔርም ግደሉ ካለ ይገደላል።
ምን አርጎ ነው? ምን አርጎ ነው? አይ ምን አርጎ ነው ግደሉ የተባለው እንስሳ?
ምን አርጎ ነው አላህ ግደሉ ያለው?
ሊገልህን የመጣህን ሰው ራስን ለመከላከል ትገላለህ። እሱም point shift ለማድረግ አትሞክርና
አይ እንደዛ አይደለም። አይደለም። ቁርአን ላይ ቁርአን ላይ ሱራ 8:12 ላይ ሊገል የመጣውን ሰው አይልም አይደል?
አይ ችግር የለውም። እሱ ምክንያቱን እናታስ ትጠይቀናለህ እና ይችን መልስልን።
እኮ እየነገርኩ ነው፣ እየነገርኩ ነው።
ስለዚህ ምንድን
ኢምራን ነው ስምህ? ይቅርታ።
አዎ።
ቆይ አቡ ከኔ ጋር እንዲያወራ፣ አቡ ከኔ ጋር እንዲያወራ፣ ከኔ ጋር ያወራ እንዲ አፎን።
ቀጥል። እሺ። መጀመሪያ ቁርአን በሬዎችን ግደሉ ብሎ አያዝም። እሺ mute አንሳደኝ። ሲቀጥል ደግሞ በራስህ እግር ቁመህ የራስህ መጽሐፍ mute አንሳ።
አይ በስህተት ነው፣ በስህተት ነው አባቴ ይቅርታ።
ችግር የለውም brother፣ አያሳስብም።
እሺ።
አሁን ጥያቄያችን መሰለህ በደንብ አድርገህ አዳምጥ። መጽሐፍ ቅዱስ መመሪያ ነው ታውቃለህ። ክርስቲያን ነህ አንተ። መግደል አይፈቀድም ብለሃል።
አዎ የጠየቀውን ጥያቄ ሰምቼዋለሁ።
እግዚአብሔር ቆይ አንዴ አዳምጠኝ፣ ቆይ አንዴ አዳምጠኝ። እግዚአብሔር ህፃናትን ግደሉ አለ። ለምን እንደሚገደሉ ህፃናቶች ምክንያቱም ንገረን። ህፃናትን ግደሉ አለ እግዚአብሔር። ህፃናትን ግደሉ አለ።
ምን?
ህፃናትን ህፃናትን አዎ ግደሉ አለ መሰለህ?
ህፃናትን? ምን ላይ ነበረ ያለው? ምን ላይ ነበረ ያለው?
ምን መሰለህ? መጽሐፈ ሳሙኤል ቀዳማዊ ምዕራፍ 13፣ sorry ምዕራፍ 14። ያ መጽሐፍ ቅዱስ እዚህ ጋር ላንብብልህ።
ምዕራፍ እኔ ጋርም ስላለ ምዕራፍ 13 ቁጥር ስንት?
ላንብብልህ። በቃ አንተ እንደዛ ከሆነ ከቁጥር 2 ጀምረህ አንብብልን። ይሁን አንዴ ስለ ቁጥሩን check ላድርግልህ። 14 ምዕራፍ 15፣ ምዕራፍ 15፣ ምዕራፍ 15 ቁጥር 2 ጀምረህ አንብብልን።
ቁጥር 2? እሺ።
አዎ።
እሺ ሳሙኤልም ቁጥር ስንት?
ከቁጥር 2 ጀምረህ። ሁለት ሁለት ሁለት፣ ትክክል ትክክል ነህ። ቀጥል። ሳሙኤልን ከሚለው ቀጥል።
እሺ፣ የሰራዊት ጌታ እግዚአብሔር እንዲህ ይላል፣ እስራኤል ከግብፅ ምድር በወጣ ጊዜ አማሌቃውያንን በመንገድ ላይ ስለተቃወሙ ትቀጣቸዋለሁ። አሁንም ሂድ፣ አማሌቃውያንን ውጋ፣ ያላቸውንም ሁሉ ፈጽመህ አጥፋ፣ አንዱንም አታስቀር። ወንዱና ሴቱን፣ ልጁንና ሕፃኑን፣ የቀንድ ከብቱና በጉን፣ ግመሉና አህያውን ግደል ይላል።
ያንተ መጽሐፍ ቅዱስ በደንብ ቀምተህ በእኔ ለምን አይ ቀምተህ የኔ ደስ ይላል።
አይ አንድ ነው። አይ አንድ ነው። የአንተ 1954 ነው፣ የኔ ችግር የለውም። ሁለቱም አንድ ነው።
አይ፣ አንዴ የኔ ቃሉ ደስ ይላል። ላንብብልህ እሺ፣ የኔ ደስ ይላል። ተመልከት፣ እንደዚህ ይላል። የሰራዊት ጌታ እግዚአብሔር እንዲህ ይላል ካለ በኋላ የምታድነው የለም፣ አጥፋቸው፣ መከራም አጽናባቸው፣ የእነርሱ የሆነውን ሁሉ አጥፋ፣ ለያቸው፣ አትማራቸው፣ ወንዱን፣ ሴቱን፣ ብላቴናውን፣ ሕፃኑን፣ በሬውን፣ በጉን፣ ግመሉን፣ አህያውን ግደል አለ። ጥያቄያችን መሰለክ ሕፃን፣ በሬ፣ በግ፣ ግመል፣ አህያ ጥፋታቸው ምንድን ነው?
እሺ አሁን የማዳመጥ አቅም አለ አይደለ? ሳወራ አታወራም።
ጥያቄ ምንድን ነው?
የማዳመጥ አቅም አለ። እኔ ሳወራ አታወራም።
አዎ፣ ግን አንድ ጥያቄውን ድገምልኝ።
መልስ
ጥያቄውን አንዴ ድገምልኝ።
ጥያቄውን ድገምልኝ።
አዎ፣ የጠየኩትን ጥያቄ ድገምልኝ አንዴ።
ለምን ግደሉ አለ? ህፃናትን እና እንስሳትን።
በቃ መልስልኝ። በርዕሱ ላይ ቆመህ ስለ አህያና ምክንያቱም ንገረኝ።
በመሀል ግን እንዳትገባ፣ በመሀል እንዳትገባ።
አዎ አዳምጥሃለሁ። ግን brother ማዳመጥ ያለብህ መቼ መሰለህ?
እስካሁን ስገባ እየሰማሁ ስለሆነ ነው ኢምራን።
በርዕሱ ላይ ካወጣ እኔ አላቋርጥም brother፣ ግን በርዕሱ ላይ ካወጣ በሬዎች ለምትገደል አላቋርጥህም።
እኮ ችግር የለውም። እስካሁን ስገባ እየሰማሁ ስለሆነ ነው፣ ግን እንዳትገባ።
ችግር የለውም አላቋርጥም። ብቻ አንተ መልስ። እሺ ብቻ አንተ መልስ። ቀጥል።
እሺ።
ካልመለስክ አቋርጥሃለሁ። ከአሁኑ ልንገርህ። ቀጥል።
እኮ አሁንም ዝም በላ። እሺ ቅድም የሆነ ልጅ ስሜትን ተቆጣጠር እያለ ነበር። ስሜትን ተቆጣጠር፣ ዝም በል። እኛ እየሰማን ስለሆነ እኛም ደግሞ እናወራ።
ቀጥል። እሺ።
እሺ።
ችግር የለውም ቀጥል brother።
እሺ አባቴ፣ እንግዲህ ሀሳቡ የመጀመሪያው ሀሳብ የተነሳበት ሀሳብ አይደል ምዕራፍ 15 ላይ ያለውን ያነሳህልኝ። እዚህ ጋር ያለው ዋነኛው point ኡ ምንድነው? ንጉሥ ሳኦል የተሰጠው ትእዛዝ ነው። የተሰጠው ትእዛዙ ምንድነው? አማሌቃውያንን እንዲገድል ነው። እንግዲህ ከ400 ዓመት በፊት አይደል ያልከው? የመጀመሪያው የጠየቀው ጥያቄ ከ400 ዓመት በፊት በተከሰተ ክስተት ነው። ይሄ ማለት ምንድነው? የተፈጠረው ክስተት ይሄ ንጉሱ በሌለበት ሰዓት ወይም ደግሞ ሳኦል በሌለበት ሰዓት ነበረ ክስተቱ የተፈጠረው። ልክ እስራኤላውያን ከግብፅ ሲወጡ በሙሳ በኩል በነበረበት ሰዓት ማለት ነው። ያን የተከሰተ ክስተት ነበረ። እንዳይሄዱ እንቅፋት ሆነውባቸው ነበር። በጊዜው እስራኤላውያን ሊዋጓቸው አልቻሉም። ምክንያቱም ምንም አይነት የጦር መሳሪያ የላቸውም፣ covenant የላቸውም፣ ምንም የተደረገ ነገር አልነበረም በጊዜው። ስለዚህ አሁን ተረጋጉና ሂዱ፣ በሚቀጥለው ዓመታት ላይ ግን እንድትበቀሏቸው አደርጋችኋለሁ አለ። ከዛም በኋላ እንዲበቀሉ አደረጉ። አሁን ትልቁ ጥያቄ እንስሳትንና ከዛ ህፃናቶችን ለምን እንዲገደሉ ተፈለገ ነው። ትልቁ ነገሩ ያለው የእርሱና የእነርሱ የሆኑትን ነገሮች በሙሉ አጥፋ ነው የሚለው ትእዛዙ ማለት ነው። ይሄ ማለት ምን ማለት ነው? እንስሳቶቹንም ህፃናቶቹንም የእርሱ የሆኑትን ነገር በሙሉ ግደል ማለት ምን ማለት ነው? በዛ በኩል ያሉት አህዛብ የሚባሉት ወይም ደግሞ ኢአማኒ unbeliever የምንላቸው የማያምኑ የሚባሉት ሰዎች በሙሉ የተቀደሱ ስላልሆኑ፣ እስራኤላውያን የሚባሉት ደግሞ የተቀደሱ ህዝቦች ስለነበሩ የተቀደሰው ካልተቀደሰው ጋር እንዳይደባለቅ፣ ይሄ ማለት እንስሳትም የረከሰ ይሆናል ማለት ነው። ስለዚህ እንዳይደባለቅ ማንኛውንም ሳታስቀር ግደል ብሎ አዘዘው፣ ገደለ። በቃ የረከሰውን አጥፋን የተባለው የረከሱ ናቸው ማለት ነው አማሌቃውያን።
ሰዓት አልቋል። ሰዓት አልቋል። ሰዓት አልቋል። እሺ፣ አሁን ደግሞ ላውራና ከዛ ደግሞ እጠይቅሃለሁ። እሺ brother።
ስንት ደቂቃ ነው የሰጠኝ? እኔም ደቂቃ እንድሰጥ።
አይ ቤቱ የኔ ነው። በእኔ ፊት ደቂቃ ልሰጥ አልችልም። እሺ brother። ሰው ቤት መጥተህ ደቂቃ ለመስጠት ማሰብ ራሱ 2 ደቂቃ ሰጠህ ራሱ ቤት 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 መሰለህ አይደል?
እሺ continue። እሺ ቀጥል። Mute አድርጌያለሁ። ቀጥል
አንዳንድ ሰው እኮ አይን አውጣ ነው ይባላል እና ድፍረት ራሱ ይበቃል።
ቀጥል ቀጥል ቀጥል።
Anyway ልቀጥል፣ ችግር የለውም። ለሀሳብህ እናመሰግናለን። ግን እስቲ ያነሳሃቸውን point ላውራቸውና ከዛ ጠይቃለሁ። እሺ brother፣ mute አድርገህ ደግሞ ለማዳመጥ ሞክር። ያው ያጀማ መሰላችሁ እያለ ያለው ወገናችን እዚህ ጋር በቃ እነሱ አጥፍተው ነበር፣ ስለዚህ በቀል ነው ስማቸው እንዲጠፋ ነው ነገር ነው ያለው። ግን አይደለም brother፣ ዋሽተሃል። እግዚአብሔር ይሄ ያደረገው ለምንድን ነው ከተባለ genocide ለመፈጸም ነው፣ ዘራቸው እንዲጠፋ ነው። By the way በታሪክ ላይ እግዚአብሔር የሰውን ዘር አጥፍቷል። ያጀማ አማሌቅ የሚባል ታሪክ ከዛ በኋላ የለም። አማሌቅ የሚባል ነገር ጠፍቷል፣ የለም። ከዛ ታውቃላችሁ፣ አማሌቅ የሚባል የለም። በቃ ሙሉ አጠፋቸው። ሲጀመር ዘዳግም ላይ ምንድን ነው የሚለው ከተባለ ዝክረ ስሙን ከምድር በታች አጥፋው ነው የሚለው። ቃል በቃል አወጣላችሁ፣ ያወጣሁላችሁ ከፈለጋችሁ ቃል በቃል ዝክረ ስሙን ከምድር በታች አጥፋው፣ በቃ ሙሉ ስሙን እንዳይታወቅ፣ ስሙ ጭራሹ ነው እንዳይታወቅ አመድ አድርገው ነው ያለው እግዚአብሔር። ከዛ ቀጥሎ ምን አለ እዚህ ጋር ያው ከዛ ቀጥሎ ምን አለ? ሂደህ አጥፋቸው፣ ከዛ የምታድነው የለም ወንዱን፣ ሴቱን፣ ብላቴናው፣ ሕፃኑን ብሎ ተናገረ ማለት ነው። ወገናችን አይ እዚህ ጋር የተፈለገው እኮ ዘራቸው እንዲጠፋ ነው አለ brother። ጥያቄያችን ዘራቸው ይጥፋ ወይስ አይጥፋ ነው? ጥያቄያችን መሰለ ሕፃን ልጅ ምን አጠፋ ነው። መጽሐፍ ቅዱስ ዘዳግም ምንድን ነው የሚለው? አባት በልጅ ኃጢአት አይሙት ነው የሚለው። አባት በልጅ ኃጢአት አይሙት ነው የሚለው። Okay፣ እዚህ ጋር ህፃናቱ ጥፋቱ ምንድን ነው? ሲቀጥል በሬው እግዚአብሔር በሬን ግደሉ ያለው በሬው እንደዚህ እንዲሆን ቆይ አሳያችሁ። እንደዚህ እንዲሆን ፈልጎ ነው በሬው እንደዚህ ቄስ እንዲሆን ፈልጎ ነው ያስገደለው እግዚአብሔር። አንዴ ፎቶ ላውጣ ነው እያየ ነው እንዲሆን ማለት ነው። እንደዚህ እንዲሆን ፈልጎ ነው። እንደዚህ እንዲሆን ፈልጎ ነው ያስገደላቸው። እግዚአብሔር እንግዲህ በሬን ጠርቶ በሬውን ግደሉታል። በሬው እንደዚህ እንዲሆን ተፈልጎ ነው፣ ቄስ እንዲሆን ማለት ነው። እንደዚህ ተፈልጎ ነው። ይገርማል። ግን እግዚአብሔር በሬው ራሱ እንዳይቀር አለ። አንተ ደግሞ ምን የምትለው? አይ አምላካችን እኮ የፍቅር አምላክ ነው፣ እግዚአብሔር ይወደናል፣ ራሱን ሰዋል ነው የምትለው። እንደዛ ከሆነ ለምንድን ነው ለበሬ የመያዝ ነው brother? ያውም ከ400 ዓመት በኋላ ስለተፈጸመ ታሪክ። እሺ ይሄ ነው point። አሁን ጥያቄ ስልጠይቅህ ጥያቄ mute አንሳ ጠይቀኝ፣ ከዛ ትጠይቀኛለህ። እሺ አንተ እሺ ወገናችን አይደል አሁን በተነሳ point ላይ አራት ጥያቄ ጠይቅሃለሁ። አንተ ደግሞ ጠይቀኝ አራት ጥያቄ። የመጀመሪያው ጥያቄ አዳምጠኝና አለህ አደይ?
አለው አለው።
እሺ አንተ አለህና ማለት ነው። ምን ተፈጠረ መሰለህ? አንተ አለህና አንድ አልቤርቶ የሚባል እንትን አለ፣ ጣሊያናዊ አለ፣ አንድ አልቤርቶ የሚባል እና ከዛ መጣና አፈላልጎ ቤት መጣ። ከዛ ከገባ በኋላ ምን አለ? የአንተ አባት እኮ አለ፣ የአንተ ቅድም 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 አባትህ አለ ከ400 ዓመት በፊት የኔን አባት ቅድም ቅድም አባቴን ገሎብኝ ነበረ። ስለዚህ አንተን እገልሃለሁ ብሎ አንተንና አንተን ሚስትህና አህያህን ቢገልብህ ምን ትላለህ? ልጅህን ቢገልብህ ፍትህ ነው አይደለም ይሄ ነገር?
Okay፣ አሁን okay እየመለስኩልህ ነው የምሄደው ወይስ ጠይቀህ ነው መልስልህ? አጠቃላይ
ቃል በቃል ቃል በቃል አሁን ቃል በቃል ነው መልስልኝ። ቃል በቃል።
Okay፣ እሺ አልለውም።
ፍትህ ነው? እሺ አይደለም አይደል?
እሺ አልለውም። ፍትህ አይደለም።
አመሰግናለሁ። ፍትህ ነው አይደለም? ፍትህ አይደለም አይደለም? ፍትህ አይደለም።
አዎ።
Boom በቃ አመሰግናለሁ። Point ነው ይሄ። ፍትህ ካልሆነ እግዚአብሔር ደግሞ የፈጸመው ይሄን ነው። እግዚአብሔር ያደረገው ምንድነው ሲባል ከ400 ዓመት በፊት የተፈጸመ ወንጀል አለ። ከዛ እግዚአብሔር ምን አደረገ? ከ400 ዓመት በኋላ መጣና አራት ትውልድ ካለፈ በኋላ 400 ዓመታት ካለፈ በኋላ ምን አደረገ? ከ400 ዓመት በፊት ገለዋችሁ ነበር ብሎ ሂዶ አስገድላችሁ ሙሉ ዘራችሁ አጠፋ ማለት ነው። አመሰግናለሁ። መጀመሪያ ጥያቄ ይሄ ተመልሶልኛል። እሺ ሁለተኛ ጥያቄ ደግሞ እሺ ቃል በቃል እግዚአብሔር ምንድን ነው ያለው? የምታድነው የለም አለ። ወንዱን፣ ሴቱን፣ ብላቴናውን፣ ህፃኑን አጥፋ አለ። መጽሐፍ ቅዱስ ደግሞ ዘዳግም ምንድን ነው የሚለው? አባት በልጅ ኃጢአት አይሙት ይላል። ታውቃለህ አይደለ? ይሄንን አደይ አባት በልጅ ኃጢአት አይሙት የሚለውን ጥቅስ ታውቀዋለህ አይደለ?
አዎ።
አባት በልጅ ኃጢአት አይሙት ካለ እዚህ ጋር ለምን ህፃናትን ግደሉ ያለው?
አባት በልጅ ኃጢአት አይሙት የተባለው ለማን ነው የተሰጠው? ለእስራኤላውያን ነው።
እሺ ስለዚህ ስለዚህ የእግዚአብሔር ሕግ ለይቶ የሚሰራው ማለት ነው።
ለሌላ ህግ አይሰራም። አዎ፣ ለይቶ ነበር የሚሰራው።
ስለዚህ ህፃናቶቹ መገደል ነበረባቸው። እሺ፣ ህፃናቶች ጥፋታቸው ምንድን ነው? አንዴ
እህ
እነሱ ተባብረው ነበር ህፃናቶቹ።
አህዛብ ነበሩ። መለስኩልህ፣ ቅድም መለስኩልህ። እሱ
ህፃን ልጅ brother፣ ገና baby ጡት የሚጠባ ህፃን ልጅ አህዛብ ነበር።
አህዛብ ነበሩ። ዘር ኃጢአት እሺ እኮ ልመልስልህ ወይ ጠይቅና ጨርሳ እንዴ ልመልስ ወይ ደግሞ
ህፃን ልጅ ህፃን ልጅ brother። መልስልኝ። አይ ቃል በቃል ቃል በቃል ነው መልስልኝ። ቃል በቃል ነው መልስልኝ።
ምንድን ነው? እሺ ጥያቄ?
ህፃን ልጅ ጥፋቱ ምንድን ነው? አሁን ምን አወጣሁልህ እኔ አባትህ በልጅ ኃጢአት አይገደል ሲል እሱ ለእስራኤል ነው አካኝ።
ኃጢአተኛ ነው።
ስለዚህ በቃ የእግዚአብሔር ሕግ ለይቶ የሚሰራው ለእስራኤል ብቻ። አመሰግናለሁ። ስለዚህ ከእስራኤል ውጭ ያለው በሙሉ አይመለከተውም ነው። እሺ ይሄን ከተሰማማን እዚህ ጋር ምንድን ነው የሚለው? ህፃናትን እረድ አለ። ህፃን ልጅ ጥፋቱ ምንድን ነው? ገና በእናቱ እቅፍ ያለ ገና እሽሩሩ የሚባል ህፃን ልጅ ጥፋቱ ምንድን ነው? መልስልኝ።
ኃጢአተኛ ነው።
እ? ኃጢአተኛ ነው ህፃን ልጅ።
ኃጢአተኛ ነው።
ህፃን ልጅ ኃጢአት ይሰራል ማለት ነው። ህፃን ልጅ ኃጢአት ይሰራል። ጡት የሚጠባ ህፃን ልጅ ኃጢአት ይሰራል።
አዎ።
ማስረጃ አምጣ ኃጢአት እንደሚሰራ። ማስረጃ አምጣ።
አንተ ኃጢአተኛ የሆንከው ከአዳም በመጣ ኃጢአት ነው አይደል?
No፣ እሱን አልጠየኩም። እሱን አልጠየኩም። ከመጽሐፍ ቅዱስ ላይ ከመጽሐፍ ቅዱስ ላይ ኃጢአት ህፃን ልጅ ኃጢአተኛ እንደሆነ ማስረጃ አምጣ።
መልሳ እኮ መልሳ መልስ መልስ።
እኔ ደግሞ ህፃን ልጅ ኃጢአተኛ እንደሆነ አቀርብልካለሁ። አንተ ግን መጀመሪያ አቅርብልኝ ህፃን ልጅ ኃጢአት እንደሚሰራ።
ይኸውልህ እንደ 15 ዓመት ልጅ እንትን አትበል። Conscious ሁንና አውራ፣ ተረጋግተህ critical ሆነ አውራ።
ኧረ brother brother በእድሜ ጨዋታ አቁምና አሁን መልስ፣ ማስረጃ አቅርብ።
እኮ ተረጋጋና ወይኔ እኮ ተረጋጋ።
አየህ ማስረጃ ስትል ትጮኻለህ። Brother እኔ ረጋ ብዬ ነው የማወራው። አሁን እንደዚህ የምትረበሸው ማስረጃ አቅርብ ስትባል ነው አይደለ ወገናችን? መረበሽ የለብህም። ፖለቲካውን ተወውና እውነተኛ ከሆንክ ማስረጃ አቅርብ። ህፃን ልጅ ለምን ይታረዳል? ህፃን ልጅ ለምን ይገደላል? ማስረጃ ካለህ አቅርብልኝ። አንተ ምንድን ነው ያልከው? ኃጢአት ስላለበት። ስለዚህ ኃጢአቱን አቅርብልኝ። የት ነው የኃጢአቱ ማስረጃ?
እሺ mute አታስደርገኝ። እሺ mute አታድርገው።
ማስረጃ ማስረጃ ማስረጃ።
Mute
እሺ brother አዳምጣለሁ።
እኮ አዳምጣ። ካሳታዳምጥ ቤት በኩል በስመ አብ።
ማስረጃ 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 አቅርብልኝ brother።
እስቲ እኮ እሺ አዳምጥ።
ተወደድ ማስረጃ ግን መጀመሪያ ማስረጃውን ስጠኛ brother።
እሺ አዳምጥ። በኢየሱስ
ማስረጃውን ነገር ከዛ አዳምጣለሁ። ቦታውን የመጽሐፍ ቅዱስ ጥቅስ አምጣ ከመጽሐፍ ቅዱስ። ተባረክ። ማስረጃ ስጠኛ ከዛ ዘፍጥረት 1 ዘፍጥረት 1 እሺ እሺ ምዕራፍ 1 እሺ አወጣ።
ዘፍጥረት 1 ላይ ሂድ ሂድ፣ ዘፍጥረት ላይ ሂድ። ምዕራፍ 1 ላይ አዳምና ሔዋን የሰሩትን ኃጢአት አውጣልኝ።
ፍሬውን የበሉት ማለት ነው።
አዳምና ሔዋን የሰሩትን ኃጢአት አውጣ።
ፍሬውን በሉ አይደለ? እሺ
አውጣ ሂድ። ከዛ አንብብልኝ።
ፍሬውን በሉ ያው አወጣሁ። ፍሬውን በሉ። ጥቅሱን ንገረኛ መጀመሪያ። ፍሬውን በሉ አይደለ እንዴ?
ፍሬውን በሉ አይደለም፣ እግዚአብሔር የተናገራቸውን አውጣና አንብበው።
ምን ይጠበስ?
እግዚአብሔር ያላቸውን አንብብ።
ቦታውን አምጣ፣ ማስረጃ አቅርብ። አንተ እንዴ አውጣ ይለኛል እንዴ? አንተ አውጥተህ ቦታውን ንገረኝ።
እሺ አይ መጽሐፍ ቅዱስ እጄ ላይ ስላለ የአንተ አዳምጣ ኢምራን።
Brother ቆይ ቆይ አንዴ አዳምጠኝ። ምንድን ነው የሆነ boss boss ቆይ አንዴ ቆይ አንዴ brother፣ አለቃ አለቃ አጫወተህ ምንድን ነው በህይወት ላይ life እንትን ነህ እንዴ?
በጌታ በኢየሱስ
አውጣ ይለኛል እንዴ?
አባ በጀነት የምትቆም ሰውዬ አሁን ጀነት ገባለሁ የምትል ሰውዬ በቲክቶክ እንትን ትላለህ።
ማስረጃ ማቅረብ ያለብህ እኮ አንተ ነህ።
ተረጋጋ እናውራ።
ኧረ brother ማስረጃ mute አድርገህ ማስረጃ አቅርብ። አውጣ ይለኛል ደግሞ እንጂ አባባሉ ራሱ እኮ ነው። አውጣ ይለኛል፣ አውጣ አውጣ ይለኛል። እኔ እኮ የጠየቅኩህ አለቃ ይመቸው። ማስረጃ አቅርብ። Anyway ያው ጥያቄያችን ምንድነው? ወገናችን ምንድነው ያለው? ህፃን ልጅ ኃጢአት አለበት አለና ማስረጃ ሊያቀርብልን ነው። ህፃን ልጅ ኃጢአት እንዳለበት ማለት ነው። ኡስታዝ ካለ ቀጥል። እስከዛው ልጁ እስከሚያመጣ ማስረጃ።
ኃጢአት የሚሰራ ነው ወይስ ምንድን ነው? ከ15 ዓመት በፊት በህፃንነት የሰው ልጅ ኃጢአት ይሰራል? ምን ሰራ?
ትክክል።
ማስረጃ ምንድን ነው የሰራው?
ያቅርብልን።
ኃጢአት ምንድን ነው የሰራው?
እሺ አውጥቼ እላለሁ፣ ላንብብልህ።
አንብብልኝ። እሺ።
እሺ ምዕራፍ 3 ላይ ሂድ፣ ከቁጥር 11 ጀምሮ አነብልሃለሁ።
እሺ አንብብ።
እሺ እግዚአብሔርም ራቁትህን መሆንህን ማን ነገረህ አለው። ከእርሱም እንዳትበላ ብዬ ካዘዝኩህ ዛፍ በላህን አለው። አዳምም ይህችን ከእኔ ጋር እንድትኖር የሰጠኸኝ ሴት እርሷ ከዛፉ ፍሬ ሰጠችኝና በላሁ አለው። ስህተት ሰሩ ማለት ነው እዚህ ጋር። ከዛ ቁጥር 17 ላይ ሂድ። አዳምንም እንዲህ አለው አዳምንም እንዲህ አለው ቁጥር 17 የሚስትህን ቃል ሰምተህ ከእርሷ አትብላ ብዬ ያዘዝሁህን ዛፍ በልተሃልና ከአንተ የተነሳ ምድር የተረገመች ትሁን። በሕይወትህ ዘመን ሁሉ ምግብን ጥረህ ግረህ ከእርሷ ታገኛለህ። ምድርም እሾህና አሜከላ ታበቅልብሃለች፣ ከቡቃያም ትበላለህ። ከምድርም ስለተገኘ ወደ መጣህበት መሬት እስክትመለስ ድረስ እንጀራን በፊትህ ላብ ትበላለህ፣ አፈር ነህና ወደ አፈር ትመለሳለህ እያለ ረገመው ማለት ነው። ስለዚህ ከዚህ ጊዜ ጀምሮ ኃጢአት ከአዳም ጀምሮ በሰው ልጆች ተላልፎ መጥቷል ማለት ነው አይደል?
ቆይ ቆይ አንዴ አንዴ አንዴ። አሁን ጥያቄያችን የሚሆን መሰለህ፣ አሁን መጨረሻ ያልከው ቃል ማስረጃ አምጣ። በቃ አሁን ላውራ ደግሞ አዳምጠኝ። አሁን ምንድን ነው ያልከው ወገናችን፣ አዳም ኃጢአት ሰራና ስለዚህ የእሱ ኃጢአት ደግሞ ተወራርሷል ነገር ነው ያልከውና ምን ይጠበስ ነው ጥያቄያችን። ምን ይጠበስ ነው? አራምባና ቆቦ ማለት ይሄ ነው። አራምባና ቆቦ ጥያቄያችን ምንድን ነው? እኛ ህፃን ልጅ ኃጢአት እንደሚሰራ ማስረጃ አምጣ ጥያቄያችን። እሱ የሚለው አዳም ኃጢአት ሰራ ይለናል። አራምባና ቆቦ የማይገናኝ ነገር። አሁን ደግሞ የጠየቀው ጥያቄ ምንድን ነው? ህፃን ልጅ ኃጢአት እንደሚሰራ ማስረጃ አምጣ። እሺ brother፣ አትቀላቅል። አሁን ምንድን ነው ያልከው አንተ? አዳም ኃጢአት ሰራ እና አዳም ምን ይጠበስልህ? አዳም ህፃን ልጅ ነው እንዴ? አዳም እኮ ትልቅ ሰው ነው።
ወይ ኢምራን በጣም ህፃን እየሆንክ ነው።
ቆይ አንዴ ቆይ አንዴ አደይ አዳምጠኝ። አዳም እኮ ትልቅ ሰውዬ ነው brother። አዳም በጣም ረጅም ሰው ነው፣ ትልቅ ሰው ነው እንጂ ህፃን ልጅ አይደለም። ጥያቄያችን ደግሞ እኛ ህፃን ልጅ ምን ኃጢአት ይሰራል? ኃጢአት ይሰራል ማስረጃ አቅርቡ ጥያቄያችን። ስለዚህ እባክህን አሁን ማስረጃ አቅርብ።
እሺ አይሰራም።
እስካሁን አላቀረብክም።
እሺ አይሰራም።
አይሰራም?
አዎ ይሄን የፈለግከው አይደል?
ታዲያ ለምን ታለፋለህ? ለምን ትዋሻለህ? ለምን ታለፋለህ?
እሺ አይሰራም።
አያችሁ አይደል? ያ ጀማ አመሰግናለሁ። በቃ ተባረክ።
እሺ ሶስተኛው ጥያቄ ምንድን ነው?
በቃ mute አድርግ፣ mute ቆይ ረጋ በል። አመሰግናለሁ። ይጨብጨባል ገና። አመሰግናለሁ። አያችሁ አመነ፣ ተከራክሮም ቢሆን አመነ። ማሻአላህ። ስለዚህ ወገናችን ሌላ ጊዜ መዋሸት እንዳትሞክር እሺ። ቅድም ዋሽተሃል። ለምን ይሰራ ብለህ ዋሽተህ መጣህ።
እሺ ሶስተኛ ጥያቄ
ሌላ ጊዜ ንስሐ ቆይ አንዴ አንዴ ረጋ በል። ንስሐ ገባ። መዋሸት የለብህም። ለእምነትህም ብለህ ቢሆን መዋሸት የለብህም። አየህ አይደለ? አሁን አሳምኜሃለሁ። አሁን ወደ ጥያቄው መለሰ። ጥያቄ መሰለክ እሺ፣ ህፃን ልጅ ኃጢአት የማይሰራ ከሆነ እግዚአብሔር ለምንድን ነው ያሳረደው? እሱም መልስልኝ። አሁን ሰምታችሁ ህፃን ልጅ ኃጢአት አይሰራም ብለን ተስማምተናል። እሺ ህፃን ልጅ ኃጢአት የማይሰራ ከሆነ እግዚአብሔር ለምንድን ነው ህፃን ልጅ ያሳረደው? ረዶታ ያለው ለምንድን ነው?
ኢምራን ልጅ አትሁን፣ ተረጋግተህ አዳምጥ።
ህፃን ልጅ ይታረዳል ያለው? ኧረ brother አሁን ቆይ ለምንድን ነው በእድሜ እንትን ለማድረግ የምትሞክረው?
እንደ ህፃን በእናትህ ህፃናት አይደለም።
እድሜ ለምንድን ነው ህፃን ልጅ ለምንድን ነው የምትለው? መልስ ካለ መልስ።
ደህና ሁን በለው። በቃ ወንድሜ አንተ
አይ አንድ ሊሰጠው ካልሆነ ይውረድ።
እስቲ አንድ ልስጠውና ከዛ ይወርዳል አይደል ኡስታዝ?
እኮ ተረጋጋ። ሰዎች ሲያወሩ ለማዳመጥ ሞክር።
አደይ እያዳመጥኩ እኮ ነው brother።
ጣልቃ አትግባ። ተረጋጋ።
እየዋሸህ ያለህ እኮ እየዋሸህም ቢሆን እየተሳደብክም ቢሆን እምነትህን መጽሐፍ ቅዱስን እየካድክ እያዳመጥኩህ ነው ያለሁት አይደለ?
አልተሳደብኩም። Mute አታስደርግ። Mute አታስደርግ።
እምነትህን ክድሃል፣ እምነትህን ክድሃል brother፣ እምነትህን ክድሃል፣ ተሳድበሃልም ችግር የለውም።
Mute አታስደርግ።
አሁን ወገናችን እሺ፣ አይ የሚገርመኝ ነገር እኮ እየተጨመቀ አትፍራ ደግሞ አትፍራ የሚሆን ነገር እኮ ሰው እኮ ማለት ነው የሆነ እየተጨመቀ አትፍራ ይላል።
አትፍራ። Mute አታስደርግ። አታስደርግ።
ምን አይነት ድድብና ነው በአላህ ወገናችን አዳምጠኝ።
አሁንም mute እያስደረግከኝ ነው መልሼ እያበራ ያለሁት mute አታስደርገው።
እሺ አዳምጠኝ አንዴ፣ እሺ፣ አንዴ አዳምጠኝ። እሺ mute አታርጉት፣ mute አታርጉት። እሺ አዳምጠኝ። እሺ እሺ አያደርጉህም፣ አዳምጠኝ።
አታድርጉ mute።
እሺ brother፣ አሁን ማሻአላህ ተስማምተናል። አሁን ረጋ ብለን እናውራ። እሺ አደይ ረጋ ብለን አንተም እኔም ረጋ ልበል፣ አዳምጠኝ። አሁን ተስማማ። ምን ተስማማ? ህፃን ልጅ ኃጢአት እንደማይሰራ ተስማማ አይደለ? አደይ ህፃን ልጅ ኃጢአት የማይሰራ ከሆነ እግዚአብሔር ለምንድን ነው ህፃናትን ያሳረደው? አሁን መልስልኝ። እሺ ወገናችን።
ያው የአንተ ፍላጎት አንተ የምትፈልገው እንድመልስልህ ነው አይደል?
እኔ ጭንቅ ይበላል። አዎ መመለስ አለብን ብሎ እኔ የጠየቅኩህ ነው።
በቃ እኮ የምትፈልገውን ደግሞ እየመለስኩልህ ነው።
ትክክል ነው።
አይሰሩም፣ ስለዚህ ያሳረዳቸው፣ ስለዚህ እግዚአብሔር ስህተት ሰርቷል እንድል ነው እየፈለግክ ያለው። አንተ አሁን ትልቁ ሀሳብ ምንድን ነው? እግዚአብሔር ስህተት ሰርቷል እንድትባል ነው አይደል?
እንደዛ አልኩህ። ይሄ ሁላ ፈርተህ ነው ማለት ነው። ቆይ ይሄን ፈርተህ ነው ማለት ነው። ይሄን ፈርተህ ነው ማለት ነው እንትን ያልከው መመለስ የከበደ እግዚአብሔር ኃጢአተኛ ማለት ከብዶ ነው
Mute አታስደርግ፣ mute አታስደርግ፣ mute አታስደርግ፣ Mute አታስደርግ።
አይደለም። ቆይ እሺ፣ አንዴ እሺ፣ አንዴ እሺ፣ አንዴ እሺ፣ mute አታርጉት፣ ነግሬ mute አታርጉት። እሺ፣ ጀማ እሺ፣ አታርጉ፣ አታርጉ፣ አታርጉ ብያቸው አያደርጉህም።
አታርጉ በላው ንገራቸው።
እሺ፣ አሁን አዳምጥ።
የፈራችሁት እናንተ ናችሁ የምመስሉት mute እያደረግክ።
ኧረ ቆይ እሺ፣ ቆይ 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 ቆይ፣ እሺ brother፣ ቆይ እሺ፣ ረጋ በል፣ እሺ፣ ረጋ በል፣ እሺ።
አንተ ተረጋጋ።
ህፃን ልጅ ኃጢአት አይሰራም አይደለ? ቆይ እሺ፣ አንዴ አንዴ እሺ እሺ እሺ፣ ችግር የለውም።
እኔንማ ረጋ በል። እኔማ እኮ እየመከርኩ ነው። ረጋ በል ብዬ እየመከርኩ ነው።
እሺ፣ ችግር የለውም። ተስማማ። እሺ፣ mute አታርጉት።
በቃ እሺ።
እሺ፣ ከዚህ በኋላ mute አታርጉ፣ mute አያደርጉህም፣ ችግር የለውም። አሁን አዳምጥ። እሺ አደይ፣ ህፃን ልጅ ኃጢአት የማይሰራ ከሆነ እግዚአብሔር ለምንድን ነው ህፃናትን ያሳረደው? መልስልኝ። እቺ ብቻ መልስልኝ።
እሺ እንዳገባ የአንተ ወገኖች ደቂቃ ስጠው እያሉ ነው።
ተባረክ።
ደቂቃ ስጠኝ፣ እንዳታወራ፣ ምንም ሳወራ እንዳታወራ፣ ምንም ምንም ማለት ነው።
አሁን የደቂቃ ሰዓት አይደለም። እሺ ቆይ አደይ፣ አሁን የደቂቃ ሰዓት ሳይሆን ቃል በቃል መልስልኝ።
በቃ እኮ በቃ ምንም እንዳታወራ እኮ ኢምራን ምንም እንዳታወራ።
ቃል በቃል መልስልኝ። ቃል በቃል ህፃናቶቹ ለምን ታረዱ?
በጌታ ስም ኢምራን ዝም በል፣ ምንም አታወራ።
መልስልኝ።
በቃ ጸጥ በል።
እሺ ይሄ መልስልኝ፣ ይሄ መልስልኝ፣ ይሄ መልስልኝ።
በቃ አንደበትህን ያዘው።
ቀጥል።
አንደበትህን ያዘው፣ መጀመሪያ ያዘው አንደበትህን።
እሺ መልስልኝ።
ካልቻልክ በእጅ አፍህን ያዘው፣ ከከበደህ ማለት ነው።
እሺ ያው መልስልኝ፣ መልስልኝ፣ ያው መልስልኝ፣
አዳምጥ ወይ mute አድርገው፣ Mute አድርገው ወይ ይኸውልህ እኮ ዝም በል እሺ፣ ልቀጥል።
ያው መልስ። እሺ ቀጥል። ያው መልስ። እንዴ ማን አቋረጠ? ምን እየሆንክ ነው? መልስ፣ ያው መልስ። አሎ እሺ መልስ።
ይኸውልህ ኢምራን፣ ኧረ ዝም በል በጌታ
ኢምራን
ወይ ልታስወጣኝ ፈልገህ ነው?
አይ በቃ አይ በቃ ታችን አዳምጥ።
አይደለም። አይ ፖለቲካ ፖለቲካ ነው፣ ፖለቲካ ነው፣ ይቅርብ።
አይ በቃ ታችን አዳምጥ።
ምንድን ነው ከታች ያላችሁ ግን ማለት ቆይ አንዴ ኢምራን፣ ከታች ያላችሁ ሰዎች እንዴት መወያየት እንዳለበት ለተወያዩ ብተውለትስ? ባረከላሁ ፊኩም። ለተወያዩ አይ ካልተመቻችሁ ደግሞ ብትወጡስ የሚያምርባችሁ ያ ነው እና ተው።
ትክክል። ያው ደግሞ አቋረጥ ከሆነ እንዳይባል ደግሞ መጀመሪያ አውርቷል፣ ጨርሶ አውርቷል። አሁን የጥያቄ ሰዓት ነው። መጨረሻ ላይ አመነ። ምን አመነ? ህፃን ልጅ ኃጢአት እንደማይሰራ አመነ። እሺ ህፃን ልጅ ኃጢአት የማይሰራ ከሆነ ጥያቄያችን ምንድን ለምን እግዚአብሔር ህፃናትን አሳረደ? ጥያቄያችን ይሄ ነበረ። ያው ሊመልስ አልቻለም። እስቲ ሌላ ክርስቲያን የሚመልስ ከሆነ አንድ ክርስቲያን ገብቷል፣ እሱን እንዲመልስ እንጠይቃለን ማለት ነው። እግዚአብሔር ቃል በቃል ህፃናትን ድንጋይ ላይ ፈጥፍጡ እረዱ አለ። እረዷቸዋል ህፃናትን። ስለዚህ ጥፋታቸው ጥያቄያችን ምንድን ነው? የህፃናቱ ጥፋት ምንድን ነው? እስካሁን የመለሰ የለም። ኡስታዝ ቀጥል። ልጁ እስከሚያወራ ድረስ ቀጥል አንተ።
ማለት ምንድን ነው የሚወራው? ማስረጃ ያስፈልጋል። አንድ ሰው ዝም ብሎ ስለተነተነ ሳይሆን ምንድን ነው ማስረጃው? የሚገደሉበት ማስረጃ ምንድን ነው? ህፃናት ለምንድን ነው ኃጢአት አለባቸው አለ። ኃጢአት የሰሩበትን ማሳየት ነው። የለም ካለ ስለዚህ ኃጢአት ያልሆነን ሰው ነው የገደለው እግዚአብሔር ማለት ነው። ስለዚህ እግዚአብሔር ፍትሃዊ አይደለም ማለት ነው። ትክክለኛ ስራ አልሰራም። አይ ኃጢአት ስለሰሩ ነው የሞት ከሆነ ኃጢአት መስራታቸው ማሳየት እንደዛ ነው። እኛ በተረተር ያው ቆይ ላውራ እንዲህ ሊሆንበት ቆይ አንዴ ዝም በል ቆይ mute አድርግ ምና ወግ ፖለቲካ
ልዝጋው እኔ።
ጥሩ አይደለም።
ትክክል።
እና ወደ
ስለዚህ ኡስታዝ ራሱ እኮ ተናገረ። ያጀማ ሰምታችሁ ከሆነ ምንድን ነው ያለው? እግዚአብሔር ህፃናትን ካሳረደ ፍትሃዊ አይደለም ልትለኝ ነው፣ እግዚአብሔር ኃጢአት ሰርቷል ልትለኝ ነው እኮ አለኝ። Point ኣችን እሱ ነው። ሰዎችን መግደል ኃጢአት ከሆነ፣ ንጹሐን ሰዎችን መግደል ኃጢአት ከሆነ እግዚአብሔር ህፃናትን አሳረዳቸው፣ ታረዱ፣ አንገታቸው ተቆረጠ። ስለዚህ ለምን ታረዱ? ጥፋታቸው ምንድነው? ጥያቄያችን። እግዚአብሔር ፍቅር ከሆነ፣ እግዚአብሔር ፍቅር ነው ሃሌሉያ ከተባለ፣ ሃሌሉያ ተብሎ ከተዘመረ እግዚአብሔር ፍቅር ከሆነ ለምንድን ነው ምንም የሚያውቁ ህፃናትን አንገታቸውን የሚያስቆርጡ? አንገታቸው ለምን ይበጠሳል አንገታቸው?
እስካሁን የመለሰ የለም። Disciple ሰላም ብያለሁ። ኡስታዝ አለ አቡ?
አሎ።
ታወራዋለህ አንተ?
አይ አውራው፣ ይሄ አውራ አውራ።
አየ ኡስታዝ። እሺ Disciple።
ሰላም ነው፣ ሁሉ ነው። ሰላም ሳንባባል ወይ።
እንዴት ነው ወገናችን? ሰላም ብያለሁ።
አዎ ሰላምታ ይቀድማል ብዬ ነው። ሰላም ከሆነ ነው የምናወራ። እንዴት ነህ? ሁሉ ሰላም?
አለ አልሐምዱሊላህ። ከየት ቤተ እምነት ወገናችን?
ደስ ይላል። በእናትህ ውይይታቸው እውነት በጣም ደስ ይላል።
እናመሰግናለን። ከየት ቤተ እምነት ነህ?
እ?
ከየት ቤተ እምነት ነህ? ጴንጤ ነህ ኦርቶዶክስ ነህ? ዝም ብዬ ሳይ ጴንጤ ትመስለኛለህ።
እኔ የጌታ ልጅ ነኝ።
ጴንጤ ነህ። ማሻአላህ ገምቻለሁ። አንተ ጥሩ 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 ገማች ነህ ማለት ነው።
የጌታ ልጅ ነኝ።
እሺ ጥያቄ ነበረኝ ወገናችን እ
አንተ እሺ ይቀጥሉ።
እሺ ወገናችን ጥያቄ የመሰለክ መጽሐፍ ቅዱስ ላይ ሳነብ ማለት ነው እግዚአብሔር ሰዎችን በእሳት ያቃጥላቸዋል፣ ከተማ በእሳት ያቃጥላል ምናምን እና ለምንድን ነው?
እሺ።
እግዚአብሔር ፍቅር ነው አይደለ? መጀመሪያ ወገናችን Disciple።
እግዚአብሔር ፍቅር ነው።
ፍቅር ነው። ማሻአላህ ሃሌሉያ። እግዚአብሔር ፍቅር ነው። እሺ እግዚአብሔር ፍቅር ከሆነ ማለት ነው ምን አልከኝ?
እውነት ነው። ሃሌሉያ ብቻ በእናትህ እውነት በጣም እንደ ጌታ ፍቅር ነው። በቃ እሱ።
ማሻአላህ እሱን እኮ ልናየው እኮ ነው። አሁን በቃ ፍቅር ነው ወይስ አይደለም የሚለውን ነገር ላሳየህ እኮ፣ ፍቅር ወይስ አራጅ የሚለውን ነገር እንመለከታለን። እሺ Disciple፣ ፍቅር ወይስ አራጅ የሚለውን ነገር እንመለከታለን። እሺ።
ፍቅር ነው እግዚአብሔር ሁሌ።
አይ ፍቅር ወይስ አራጅ ነው ወይስ ፍቅር ነው የሚለውን አሳይካለሁ። ችግር የለውም። እሺ ወገናችን፣ አሁን እኔ አራጅ እንደሆነ የማውቀው ግን አሳይካለሁ። ችግር የለውም። አሁን ወገናችን መሰለህ እግዚአብሔር ፍቅር ከሆነ ለምንድን ነው ሽማግሌዎችን ሴቶችን ግደሏቸው እረዷቸው የሚለው ለምንድን ነው brother? ህፃናትን እረዷቸው የሚለው?
እሺ አንብብ።
ላቅርብ ማስረጃ።
አንብብ እንደ
እሺ ማስረጃ ላቅርብ፣ ችግር የለውም። ያው ከመጽሐፍ ቅዱስ ከእግዚአብሔር ቃል ማስረጃ አምጣልህ። የእግዚአብሔር ቃል ይነበብ። መጽሐፍ ቅዱስ ትንቢተ ሕዝቅኤል ምዕራፍ 9 ቁጥር 4 ተናጋሪው እግዚአብሔር ነው።
አንብብ።
እግዚአብሔርም ማለት ተናጋሪው ማን ነው?
ትንቢተ ሕዝቅኤል።
Disciple ዬ ተናጋሪው ማን ነው?
ትንቢተ ሕዝቅኤል
9 ቁጥር 4።
እሺ ድምፅህን ከፍ አድርገህ እስኪ አንብብ።
ላንብብልህ፣ እንደዚህ ይላል። ላንብብልህ እኔ። እግዚአብሔርም አለ በከተማይቱ በኢየሩሳሌም መካከል እለፍ፣ በመካከሏም ስለተሰራው ርኩሰት ሁሉ በሚያለቅሱና በሚተክዙ ሰዎች ግንባር ላይ ምልክት ጻፍ አለው።
እሺ።
እኔም እየሰማሁ ለሌሎቹ እርሱን ተከትላችሁ በከተማይቱ መካከል እለፉ፣ ግደሉ፣ ዓይናችሁ አይራራ፣ አትዘኑ። ከዛሳ ያስፈራል፣ ይሄ ቦታ ያስፈራል። እሺ ሽማግሌውን፣ ጎበዙን፣ ቆንጆይቱን፣ ሕፃናቶቹን፣ ሴቶቹን ፈጽማችሁ ግደሏቸው አለ። ነገር ግን ለሰው አትቅረቡ፣ በመቅደሴ እረዱ ጀምሩ አላቸው። ከዛ በቤቱ አንጻር ባሉ ሽማግሌዎች ጀመሩ፣ በሽማግሌ ቀደሱ እያለ ይናገራል። ሽማግሌዎችን መጀመሪያ እረዷቸው ማለት ነውና Disciple እግዚአብሔር ፍቅር ከሆነ ለምንድን ነው ህፃናትን እረዷቸው ሽማግሌዎችን እረዱ የሚለው ለምንድን ነው እግዚአብሔር?
በጣም ጥሩ። ወደ ላይ ማለት ነው፣ ወደ መጀመሪያ ላይ እርኩስ ምን የሆነ ቦታ ይላል።
እሺ።
እስቲ እሱን አንብብ። ያው ነው ቦታ ምን እርኩስ ስለሆነ ይላል።
ልድገምልህ፣ እንደዚህ ይላል፣ በመካከሏም ስለተሰሩ ርኩሰት ይላል። እርኩስ ስራ ሰርተዋል።
በቃ thank you። እኔ አሁን ሲጀመር የሚነግርክ ማለት ነው መጽሐፍ ቅዱስ እሺ ብላችሁ ብትታዘዙኝ በረከቴን ነው የምትበሉ አለ።
እሺ።
ሲጀመር መጀመሪያ ራሱ እግዚአብሔር እምቢ ብትሉ ግን ሰይፌ ይበላችኋል ይላል። ሰይፌ ይበላችኋል የሚል ምንድን ነው የሚለው ልንገር ብዬ ነው እንግዲህ አሁን እዚህ ላይ አረዱ ስላልከኝ ማለት ነው።
አይ ጥያቄ እሱ ያለ እግዚአብሔር ሰይፍ አለ አውቃለሁኝ። Disciple ዬ ወገኔ ጥያቄ እሱ አለ። እሺ brother ቆይ እንግባባ። እሺ አንዴ እግዚአብሔር ሰይፍ እንዳለው አውቃለሁኝ። ሰይፍ አለው እግዚአብሔር አውቃለሁ። ሰይፉ ኃይለኛ ሰይፍ ስለስ ያለው ሰይፍ እንዳለው አውቃለሁ።
ነገርኩህ እኮ እሺ ብላችሁ ብትታዘዙኝ
አሁን ጥያቄያችን እዚህ ጋር አይተህ ከሆነ ያው ህፃናቶች ህፃን ልጅ ርኩሰት ሰርቷል ማለት ነው።
አየሁት
ህፃን ልጅ ርኩሰት ሰርቷል brother።
አየሁት እኮ። በጣም ጥሩ።
እሺ ህፃን ልጅ ርኩሰት ሰርቷል።
አሁን 2 ደቂቃ አትሰጠኝም እንዴ? አይ አንተን ጥያቄ ወደዋለሁ፣ ግን ደቂቃ አትሰጥም ብዙ ጊዜ።
አይደለም Disciple ቆይ ምን መሰለህ ችግሩ Disciple አሁን አሁን ቆይ አንዴ ቆይ አንዴ አዳምጠኝ።
አንድ ደቂቃ እንኳን አትሰጠኝም እኮ።
እሺ Disciple አውራ እሺ ተዛ ታወራለህ።
እሺ።
እሺ ወገናችን አሁን ጥያቄውን መሰለህ ቃል በቃል ቆይ አንዴ አዳምጠኝ አንዴ እሺ አዳምጠኝ እሺ አታቋርጥ አታቋርጥ።
ደቂቃ ስጠኝ ግን እኔ እሺ።
አሁን እያቋረጥክ ነው ያለው። አዳምጠኝ አንተ ነው ታወራለህ።
ችግር የለውም።
እሺ brother አሁን የጥያቄና መልስ ሰዓት ነው እንጂ የደቂቃ ሰዓት አይደለም።
እሺ።
ቅድም ደቂቃ ሰዓት አዳምጠናቸዋል። አሁን ግን ቃል በቃል መልስ ከእናንተ እንፈልጋለን። እግዚአብሔር ሽማግሌዎችን ህፃናትን ለምን ግደሉ አለ? ህፃን ልጅ ኃጢአት ሰርቷል ማለት ነው።
በጣም
ሲቀጥልም ሙሉ ሰው ነው የሚገደል ያለው እና ለምን እግዚአብሔር እንደዚህ ይገላቸዋል? እባክህን እሱን መልስልኝ።
መልስ ከመጽሐፍ ቅዱስ ሰጣለሁ። 2 ደቂቃ ስጠኝ።
ጥያቄ ምንድን ነው? መጀመሪያ
በቃ እኔ ስናገር አንዴ ዝም በልልና አንተ ደስ ትላለህ።
ጥያቄ ጥያቄ እንድገምልኝ አንዴ brother Disciple ጥያቄ እንድገምልኝ አንዴ።
ጥያቄ ወደ መልስ ልግባ።
ጥያቄው እንድገመው መጀመሪያ ጥያቄው ራሱ አላዳመጥከውም። ብታዳምጠው ድገምልኝ እስኪ ካዳመጥከው ድገምልኝ አንዴ ካዳመጥክ ድገመው ጥያቄውን።
አዳመጥኩ እኮ። እግዚአብሔር ፍቅር ከሆነ እግዚአብሔር ፍቅር ከሆነ ለምን ሰው ይገላል አልከኝ እኮ።
እሺ። አይደለም፣ አየህ አይደል? አላዳመጥክም ማለት ነው። አላዳመጥክም። አዳምጥ እሺ። አንዴ መጀመሪያ ከመለስ ማዳመጥ መቻል አለብህ።
እሺ።
ሳታዳምጥ ለመልስ አትቸኩል። እሺ brother፣ አዳምጥ መጀመሪያ። ከመጀመሪያ ከመልስ ማዳመጥ ይቀድማል። እሺ አዳምጣ ትመልሳለህ። ጥያቄ መሰለህ፣ እግዚአብሔር ኃጢአት ተሰራ፣ ከተማ ውስጥ ኃጢአት ተሰራ አይደለ? ኃጢአት ከተሰራ በኋላ ምን አለ እግዚአብሔር? ሽማግሌዎቹንና ህፃናትን ግደሉ አለ። እሺ ቆይ፣ ወንዶቹ ይገደሉ፣ ሴቶቹ ይገደሉ፣ ችግር የለውም። ግን እዚህ ጋር ህፃናት ጥፋታቸው ምንድን ነው? ሽማግሌ ጥፋቱ ምንድን ነው? መልስልኝ። ጥፋታቸው ምን እንደሆነ ንገረኝ። ህፃናቶቹ ጥፋት ለእግዚአብሔር ለምን አሳረራቸው? አሁን መልስልኝ።
መዝሙረ ዳዊት ስለ ህፃናት ስላነሳ መዝሙረ ዳዊት ምዕራፍ 51 ቁጥር 5 ላይ እንዲህ ይላል፣ እናቴ ስትወልደኝ ራሱ እርኩስ ነበረች፣ እኔም በኃጢአት ተወለድኩ አለ። ያዝልኝ። ስንወለድ ራሱ እኛ ኃጢአተኞች ነን። እግዚአብሔር ብቻ ነው ጻድቅ ማለት ነው። ስለዚህ መጽሐፍ ቅዱስ መጀመሪያ ራሱ በኖህ ዘመን የምታስታውስ ከሆነ ቆይ ቆይ ቆይ፣ ኧረ gap ስጠኝ፣ ኧረ gap ስጠኝ፣ ኧረ ልናገር ልናገር አፌ ላይ ኧረ ሰው ራሱ ምን ይላል?
መጀመሪያ መጽሐፍ በትክክል አላነበብከውም። አይደለም አይደለም። ቆይ አንዴ አንዴ ምን መሰለህ፣ አንዴ ቦታው ነገር መዝሙረ ዳዊት ስንት ያልከው?
እውነት እኮ ነው።
ቆይ አንዴ፣ መዝሙረ ዳዊት ስንት ነው ያልከው? 159 ያልከው አይደለ? ቁጥሩን ንገረኝ አንዴ። መዝሙረ ዳዊት ምዕራፍ ስንት?
መዝሙረ ዳዊት ምዕራፍ 51
51 ቁጥር ስንት?
ቁጥር 5፣ ቁጥር 5። እኔ ላንብብልህ፣ አውጣ ዝም ብለህ።
ቁጥር ከፍቼዋለሁኝ። ያው ከፍቼዋለሁኝ። እሺ ከፍቼልሃለሁኝ።
ይኸው ላንብብልህ።
ያው
እነሆ በአመፃ ተጸነስኩ፣ እናቴም በኃጢአት ወለደችኝ። አለቀ።
እሺ ቆይ አንዴ እዚህ ጋር አቁመውና ወገናችን፣ አሁን እዚህ ጋር ቆይ አንዴ ላሳይህ መሰለኝ የፈለግኩት ወገናችን መጽሐፍ ቅዱስ ላይ እንዴት እንደምትዋሽ ላሳይህ ፈልጌ ነው። እሺ brother፣ እንዴት መሰለህ? አሁን ከቁጥር 5 እንጂ ከቁጥር 4 እንጀምር። ተመልከት። አንተን ቆይ አንተን ቆይ ቆይ አንዴ አይደለም፣ እዚህ ጋር ዋሽታ ይሄ እንደዋሸ መጀመሪያ ላሳይህ፣ እንደዋሸ ላሳይህ ይሄን አንድ ላይ ከዛ በኋላ ወደ ቅድሙ እንመለሳለን።
አሁን ያንተ ጥያቄ ምን ዋሸሁ?
እዚህ ጋር ዋሽታ ላሳይህ፣ ዋሻው ተመልከት።
ምን ይኸው 5 ቁጥር
ላሳይህ፣ ቆይ አንዴ ላሳይህ የዋሸከውን ተመልከት።
ምን
አንተ ብቻ በደልኩኝ፣ በፊትህም ክፋትን አደረግኩኝ፣ በነገርም ትጸድቅ ዘንድ በፍርድህም ንጹሕ ትሆን ዘንድ ካለ በኋላ እነሆ በአመፃ ተጸነስኩ አለ። በአመፃ ማለት ምን ማለት ነው? አመፃ የተባለው እዚህ ጋር ምንድን ነው?
እርኩስ።
አመፃ የተባለው ምንድን ነው? አመፃ
በአመፃ ተጸነስኩ። ይሄማ የታወቀ ነው፣ ይፋ እኮ ነው። አማርኛ አይደለም።
አመፃ በአመፃ ምንድን ነው? አመፃ የተባለው እዚህ ጋር ምንድን ነው? መጀመሪያ ታውቃለህ አመፃ ምን እንደሆነ?
አማርኛ የማትችል ከሆነ የሚችሉ ያብራራሉ።
እዚህ ጋር አመፃ የተባለው ምንድን ነው?
እኔ
እሱ መልስ።
አመፃ ኃጢአት የተያያዙ ናቸው።
አመፃ ምንድን ነው የተባለው እዚህ ጋር? እሺ
ክፋት።
አይ፣ ማሻአላህ በኃጢአት አይደለ? ኃጢአቱ ምንድን ነው? ተጸነስኩ አለ።
በኃጢአት ተወለደ።
በምን የተጸነሰው እሱ በምን ተጸነሰ? በኃጢአት አይደለ? በአመፃ አይደለ? ስለዚህ በምን ተጸመነ? በኃጢአት ተጸነሰ። ኃጢአቱ ምንድን ነው ሲባል ዝሙት ተሰራ ማለት ዝሙት ኃጢአት ነው አይደለም ወገናችን? ዝሙት ኃጢአት ነው አይደለም? መልስልኝ።
ኃጢአት ብዙ ነው፣ ዝሙት ብቻ አይደለም።
ቆይ ዝሙት ኃጢአት ነው አይደለም? ዝሙት
ዝሙትም ብዙ ነው ኃጢአት።
እሺ አሁን መጀመሪያ ይሄ መልስ ዝሙት ኃጢአት ነው አይደለም? መጀመሪያ
እናንተ gap ለምን አትሰጠኝም? እየመለስኩልህ እኮ ነው።
አይደል? ይሄ መጀመሪያ ዝሙት ኃጢአት ነው አይደለም? ይሄ ብቻ ነገር መጀመሪያ
ቢጨርስ ይሻላል። እኔ እግዚአብሔር ፍቅር ነው፣ ለምን ሰው ይገላል አልከኝ። በኖህ ዘመን እንዳለ አጠፋ፣ ምድሪቱን አጠፋ ስለማይታዘዙ።
አይ በቃ ምን መሰለህ አይ አይ ምን መሰለህ፣ አይ በቃ መልስ የለህም። ስለዚህ አንድ ደቂቃ ልስጥህ፣ ግን በአንድ ደቂቃ ውስጥ አውራ።
ኧረ Full of መልስ ነው ይሄ።
አንድ ደቂቃ አለ አውራ።
ይሄ ፊት
እሺ አውራ አውራ፣ በቃ ችግር የለውም አውራ።
አዎ። እና እግዚአብሔር ፍቅር ነው። ፍቅርነቱ በምንድን ነው? በቃሉ ስትኖር ነው። እምቢ ብለህ የሰይጣን መንግስት ሰራተኛ ስትሆን ከመንግስት ህፃናት ሳይቀር ከሰይጣን መንግስት ሰራተኛ ጋር ይመታል። እሱ ለምን? ለመንግስቱ አልተገዛምና። እግዚአብሔር ሲጀመር ሰይጣን ራሱ መልአክ ነበር። ለእግዚአብሔር አልታዘዝም ሲል ከሰማይ ወደ ምድር ተወረወረ። በቃ የሰይጣን መንግስት ሆኖ ቀረ። እንደዛው የእኛ አምላክ ፍቅር ነው። ልጄ ሆይ ይለናል። አንተ እምቢ ብለህ የሰይጣን ሰራተኛ ሲሆን ሰው ግን በኖህ ዘመን እንዳረገ ኖህ ልጆቹ ብቻና ኖህ ነው ቀረ፣ ሌሎች በውሃ በጎርፍ ጨረሳቸው ይላል። ይህ ማለት የሰይጣን ሰው ሰራተኛ ሆንክ ማለት የእግዚአብሔርን ክብር ስትነካ እግዚአብሔር ማንንም አይተው። ለዚህ የእናንተ አምላክ ፍቅር ነው። ለምንድን ነው እንደዚህ ያደረገ ካልክ እሱ አይደለም አንተ ነው በራስህ እሳት ነካ። ይህ ማለት የእግዚአብሔርን ክብር ነካ ማለት ነው።
ጨርሰሃል brother፣ ጨርሰሃል።
ተባረክ። በቃ ይበቃኛል። ይመች።
እሺ Brother፣ እናመሰግናለን። ደስ ትላለህ። እሺ ምስኪን ነህ ግን ደስ ትላለህ ወገናችን።
እውነት እኮ ነው። እኔ ፈታ ብዬ ነው ከልቤ ነው። እኔ
ኧረ ምስኪን አየሁ። አይ ወላሂ ምስኪን ነህ፣ ደስ ትላለህ። እሺ አሁን mute አድርገው
የእውነት እኮ ነው ከልቤ እንጂ ይኸው ኢየሱስ ከሰማይ እያየን ስለሆነ እፈራለሁ።
ኧረ እባክህ እንኳን ለይሄ brother፣ እንኳን ለይሄ ቆይ አንዴ አንዴ brother ልንገርህ።
እውነት እኮ ነው። ኃይለኛ ነው። ባለፈው ራሱ ሰይጣን ጮኸች በእጄ ጩህ ስለው ኡ አለች። ምንም ያለ ዱላ ያለ ውሃ በኢየሱስ ስም ሲል ጮኸ።
ቆይ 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 ዲሲፕሊን አንድ ላውራ እሺ brother። እሺ mute አድርገው አንዴ።
እሺ
ችግር የለውም። ኢየሱስ ያኛል አልከው brother። ኢየሱስ እንኳን አንተ ላይ ማለት ነው ራሱ ለራሱ ብርሃን ያስፈልገዋል። ብርሃን ራሱ የማይከፈለገ ብርሃን ያስፈልገዋል። እሺ አሁን ይሄን ያዝና አሁን ያነሳ point ኡ ላውራባቸው። ምስኪን ልጅ ነው ወላሂ ታሳዝናለህ። አወራረክ ያስታውቃል። ግን ምን መሰለህ ወገናችን፣ አንተ የመለስከውና ጥያቄያችን ምንም አይገናኝም ወገናችን። ለምን ካልከኝ እኛ ጥያቄያችን ምንድን ነው? እግዚአብሔር ፍቅር ከሆነ ለምንድን ነው ህፃናትን የሚያስጨፈጭፈው? ራሱ ደግሞ ብሎ ይናገራል። አባት በልጅ ኃጢአት አይጠይቅ፣ አባት በልጅ ኃጢአት አይጠይቅ አለ። በቃ ይሄን ከተናገረ በኋላ ደግሞ ዞር ብሎ ለምንድን ነው ህፃናትን የሚያሳርደው ስልክ አይ እዚህ ጋር በሰይጣን አሰራር ከወደቁ አልክ። Brother ህፃን ልጅ እኮ ነው። ህፃን ልጅ ገና ጡት የሚጠባ ህፃን ልጅ በሰይጣን አሰራር ይወድቃል። Brother ገና በቃ ታቅፎ ያለ ህፃን ልጅ ማለት ነው። እሽሩ የሚባል ህፃን ልጅ እንዴት ብሎ ኃጢአት ይሰራል? Okay ግን እግዚአብሔር ምንድን ነው ያለው? ግደሉት፣ ደግሞ ስትገሉት ድንጋይ ላይ እየፈጠፈጣችሁ ግደሉት ነው ያለው። እና ምንም አልመለስክም። እና የኖህንም ታሪክ ምንም ኖህ ጋር አያገናኝም ወገናችን። እዚህ ጋር ጦርነት ነው brother፣ ጦርነት ምንድን ነው ያለው? ሂዳችሁ እረዷቸው፣ በቃ እየገባችሁ ሸልቷቸው፣ አንገታቸውን ቁርጥርጥ አድርጓቸው ነው ያለው። Anyway ምንም መልስ የለህም። አሁን ጥያቄ ልቀይርልህ። ሰው እንደ ጥያቄ እንቀይር። እሺ ወገናችን፣ ለመልስ ግን ለሰዓት እናመሰግናለን። እሺ brother፣ እሺ mute አንሳ፣ mute አንሳ ወገን፣ ዲሲፕሊን።
Bro እምቢ ብሎኝ ነው፣ stuck አድርጎ ነው። ያው ሰይጣንን ከሰማይ የወረወረ ሰውን አይተውም ብዬ ነው።
ችግር የለውም።
እኛ ሁላችን ኃጢአተኛ ነን። በኃጢአት ነው ተወለድን የሚል ነው።
ግን ችግሩ እኮ brother፣ ችግሩ እኮ ህፃን ልጅ ይሄ ትልቅ ሰው ቢገል ምናምን ችግር የለውም። ግን አህያ፣ በሬ፣ ህፃን ልጅ እንዴት ብሎ ይገል ነው ጥያቄያችን።
ዘቡር
እኛ አሁን በእስልምና አስተምህሮ ብትመጣ ቆይ አንዴ አንዴ ቆይ አንዴ አሁን በእስልምና ቆይ አንዴ አዳምጠኝ አንዴ።
ዘቡር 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 እሺ አዳምጥ።
አሁን በእስልምና አስተምህሮ ብትመጣ ህፃን ልጅ አይገደልም። ሴት ጦርነት ላይ እንኳን አሁን ጣዖት አምላክ እንኳን እኛ ሊገሉ እንኳን መጥተው ማለት ነው ሴቶች አይገደሉም፣ ህፃናት አይገደሉም፣ ሽማግሌ አይገደልም። በእናንተ ግን አይተህ ከሆነ brother የሚቀር የለም። እና እውነትም እግዚአብሔር ፍቅር ነው የሚለው ነገር ያጠራጥራል ማለት ነው። እግዚአብሔር ፍቅር ሲባል ውሸት ነው ማለት ነው። ለምን ህፃናት ህዝብ ወይም ጨፈጭፍ ከሆነ ፍቅሩ ያጠራጥራል፣ ፍቅሩ አጠራጣሪ ይሆናል።
በኖህ ዘመን በኖህ ዘመን ህፃን ቀርተዋል።
አሁን ሌላ ጥያቄ አለ።
Bro ይህችን ብቻ መልስልኝ።
እሱ እሱ ጥፋት ነው። ጦርነት ነው brother።
ኖህ ነው የምትለዋ?
ቆይ አንዴ ቀላቀልኩ።
በኖህ ዘመን ህፃን ሳይቀር በጎርፍ እያለቀ አይደለም።
ዲሲፕሊን ቆይ አዳምጠኝ አንዴ።
ይሄን ብቻ እንስማማ።
አደጋ ቆይ አንዴ አዳምጠኝ። አደጋና ጦርነት ይለያያል።
እሺ
አሁን የሚወራው ስለ አደጋ ነው brother፣ ስለ ጦርነት የሚወራው አደጋ ከሆነም አሁንም እኮ አደጋ አለ እኮ አታውቅም እንዴ? የመሬት መንቀጥቀጥ አለ፣ ጎርፍ አለ። በዚህ እኮ ብዙ ሰዎች ይሞታሉ። እዚህ ጋር ጥያቄያችን ይሄ የአምላክ ስራ ነው፣ እናውቃለን። ጥያቄያችን ግን እዚህ ጋር ምንድነው እግዚአብሔር ስራዬ ቆይ አንዴ brother አዳምጠኝ።
እግዚአብሔር ያመጣ እኮ ነው ያኛው።
ሰዎችን ስራዬ ብሎ ሰይፍ ይዛችሁ ሂዳችሁ ህፃናትን አንገታቸውን እረዷቸው፣ እንግዲህ ቁርጥ ቁርጥ አድርጋችሁ አንገታቸውን በሰይፍ ውጓቸው፣ ሆዳቸውን ቅደዷቸው። ታውቃለህ ሆዳቸውን እንደቀደደ እግዚአብሔር የእርጉዝ ሆዶችን እንደቀደደ ታውቃለህ? ታውቃለህ? ዲሲፕሊን መጀመሪያ እርጉዝ እንደቀደደ የእርጉዝ ሆድ እንደቀደደ ታውቃለህ?
እ? እ?
የእርጉዝ እርጉዝ
እርጉዝ ብቻ አይደለም፣ መሬቱ ራሱ ተሰነጠቀች እኮ። ሶዶም ጎሞራ እሳት አዘንቦ ጠፋች እኮ።
አንተማ በቃ በደንብ በደንብ አንብበሃል ማለት ነው። እርጉዝ አልቀረችም፣ እርጉዝ አልቀረችም፣ እርጉዝ አልቀረችም።
ከሰማይ እሳት አዘንቦ ሶዶም ጎሞራ ታውቃለህ? ሶዶም ጎሞራ ታውቃለህ?
እሱን እኮ ነው ያልኩህ።
በእናትህ ከሰማይ አዘንቦ እሳትም ማለት ነው።
እሱን እኮ ዲሲፕሊን እያልኩ ያለሁት። አዳምጠኝ አንዴ።
ቆይ bro አንድ አዳምጠኛ፣ አንድ ብቻ።
እሺ
ሶዶም ጎሞራ ታውቃለህ? እሳትን ከሰማይ አዝንቦ ህንፃ አልቀረም።
ሰዶም ጎሞራ
መሬቱ ህንፃ ምን አጠፋ? ለምሳሌ እግዚአብሔር ሲጀመር እርኩስ በአንዴ ነው የሚያጠፋ።
እሱማ አደጋ ነው።
ህንፃ ምን አጠፋ? ህንፃ ላይ እሳት አዘነበ፣ ምድሪቱ ላይ አጫጫ።
ምን መሰለህ ዲሲፕሊን ላስረዳክ እሺ brother፣ አሁን ላስረዳክ፣ አዳምጠኝ።
ይገባሻል
አሁን አደጋ አለ።
ህንፃ ራሱ ተቃጠለ።
እሺ ቆይ ቆይ አንድ አዳምጠኝ። አደጋ አለ። ምሳሌ አምላክ ከፈለገ ቆይ አንድ አዳምጠኝ።
ከሰማይ ነው እኮ።
እሺ አሁን ጎርፍ ይወርዳል። ምሳሌ ጎርፍ አለ፣ የመሬት መንቀጥቀጥ አሁን ድረስ እኮ አለ። አሁን ድረስ እኮ ሰዎች በመሬት መንቀጥቀጥ ይሞታሉ እኮ፣ በጎርፍ ይሞታሉ እኮ ሰዎች። አይሞቱም እንዴ? ይሞታሉ እኮ አይደለ እንዴ? ይሄ ግን የአምላክ ስራ ነው። ችግር እዚህ ጋር ጥያቄ የለብንም።
በኖህ ዘመን ግን እንዳለ ነው ጨረሰ። ኖህ ብቻ አስቀርቶ
እሱን እኮ ሙሉ ከተማ አይጠፋም እንዴ? ሙሉ ከተማ ጠፍቷል እኮ አሁን አዳምጠኝ አንዴ፣ አዳምጠኝ አንዴ።
ህፃናት ሳይቀሩ ጠረገ።
አሁን እሱ አደጋ ነው። እሺ፣ ይሄ አደጋ ነው ወይም ደግሞ ተፈጥሯዊ ክስተት።
ወደ ሌላ ጥያቄ ብታልፍ ደስ ይለኛል። ወደ ሌላ ጥያቄ።
አዳምጠኝ፣ አንዴ አዳምጠኝ። እሺ። ረጋ ብለህ አዳምጠኝ አንዴ። አሁን ይሄ መሰለህ ይሄ ተፈጥሯዊ ክስተት ነው። ግን እግዚአብሔር ስራዬ ብሎ ሰዎችን ጠራ ምን አለ? እኔ የኔ ህዝቦች ሆይ፣ የኔ ተከታዮች ሆይ፣ ተከታዮች ካለ በኋላ ሂዳችሁ ሰይፍ ያዙና ሰዎችን አንገታቸውን እረዷቸው፣ ሲቀጥል እርጉዞችን ቅደዷቸው። እርጉዝ ታውቃለህ አይደለ? ዲሲፕሊንዬ እርጉዝ እርጉዞችን ሆዳቸውን አዳምጠኝ አንዴ።
እግዚአብሔር አቅም አጥቶ አይደለም እኮ።
ትርትር አድርጓቸው አለ።
እግዚአብሔር አቅም አጥቶ መሰለህ እንዴ? ይኸውልህ ሌሎች እግዚአብሔርን እንዲፈሩ ለማድረግ ነው ይሄን አደረገ እንጂ እንደ ኖህ ዘመን እሳት ማዝነብ ይችል ነበር።
አስተረተራቸው ሆዳቸውን። ሆድ ማስተርተር ዲሲፕሊን ሆዳቸው እኮ የሚተረተረው ዲሲፕሊን brother፣ ሆዳቸው እኮ ነው።
እሳት ያዘንብ እንዴ? Bro ይሄ ይሄ figurative ነው።
ሆዳቸው አይከብድም? ሆዳቸው በአላህ እርጉዝ ገና ሆድ ውስጥ ያለ ህፃን የተገደለ ማለት እኮ ነው እ?
Figurative Figurative ነው። የሚያስፈራ ነገር አድርጉባቸው እንዲፈሩ ማለት ነው እንጂ figurative ነው።
Figurative አይደለም። ይሄ በተግባር ተፈጽሟል።
Parable ነው። Parable ነው።
በተግባር እንደተፈጸመ በተግባር እንደተፈጸመ ላሳይክ፣ እንደተቀደደ ላሳይክ፣ እንደተቀደደ ችግር ላሳይክ፣ እንደተቀደደ እሺ ላሳይክ፣ ላሳይክ።
Figurative ምኑ figurative ነው።
አይ በተግባር በተግባር ሲቀደዱ ላሳይክ፣ ሲቀደዱ ችግር የለም፣ ሲቀደዱ ላሳይክ።
Figurative ነው።
እሺ brother ረጋ ብለህ አዳምጥ።
ኧረ አውዝ ቢላህ ይሄ እኮ እንትን ነው።
ሲቀደዱ ኧረ ቆይ ረጋ በል።
ቆይ ቆይ ቆይ።
እንትን ነው ያስፈራል ማለት እግዚአብሔር ያስፈራል።
አውዙ ቢላህ ወላሂ ትክክል ነህ። ማሻአላህ ዲሲፕሊን አንዴ አውዙ ቢላህ ዲሲፕሊን አውዙ ቢላህ ወላሂ ጎበዝ ነህ።
ማሻአላህ አውዙ ቢላህ ይለፈው ይለፈው እግዚአብሔር ያስፈራል።
ዲሲፕሊን አውዙ ቢላህ አዎ ትክክል ነህ። አውዙ ቢላህ ቆይ ቆይ አንዴ አንድ አንድ ጥሩ አሁን አንድ ጥሩ እንትን አለኝ።
እግዚአብሔር ያስፈራል።
አውዙ ቢላህ ምን እግዚአብሔር መጽሐፍ ቅዱስ ቆይ አንድ አዳምጠኝ።
እውነት ያስፈራል። ይለፈው ይለፈው።
ቆይ ቆይ አንድ አዳምጠኝ። ዲሲፕሊን brother። አሁን አውዙ ቢላህ እኮ ወላሂ ትክክል ነህ፣ ትክክል ነህ፣ ወላሂ ትክክል ነህ። አውዙ ቢላህ ማለት አለብን። አውዙ ቢላህ ሚን መጽሐፍ ቅዱስ አምላክ ማለት አለብን። ከመጽሐፍ ቅዱስ አምላክ አውዙ ቢላህ እንበል። ወላሂ አላህ ይጠብቀን። አላህ ከዚህ አካል ይጠብቀን ማለት አለብን።
እንዴ አረብኛ እኮ ነው።
እንግዲህ ከባድ አደጋ ነው።
አውዙ ቢላህ ማለት እኮ እንትን አይደለም፣ ምንም እንትን የለውም።
አዎ አውዙ ቢላህ ከዚህ መጽሐፍ አውዙ ቢላህ ከዚህ መጽሐፍ ወላሂ ቀለኩ አይደለም።
እኔ አሁን ማሻላ ቢል ማሻላ ቢል እኮ እንትን አይደለም።
አውዙ ቢላህ ከዚህ መጽሐፍ አላህ ይጠብቀን፣ አላህ ይጠብቀን፣ አላህ ይጠብቀን ከዚህ አይነት ነገር አላህ ይጠብቀን። ላንብብልህ አሁን ተመልከት፣ ላንብብልህ ከእንደዚህ አይነት ግድያ ከእንደዚህ አይነት ጭፍጨፋ ተመልከት፣ እንደዚህ ይላል።
ከምን እግዚአብሔር እሺ አንብብ። እሺ እሺ እንዴ
ሰማርያ በአምላኳ ላይ አምጻለችና በደሏን ትሸከማለች። በሰይፍ ይወድቃሉ፣ ሕፃናቶቻቸውም ይፈጠፈጣሉ፣ እርጉዞቻቸውም ይቀደዳሉ አለ። እርጉዝም ይደረጋል አለ ዲስፕሊን እንጂ እርጉዞችም ይደረጋሉ፣
እሺ
እርጉዞችም ይደረጋሉ። መጽሐፍ ቅዱስ ነው። እሺ ያ መጽሐፍ ቅዱስ ነው። እርጉዞችም ይደረጋሉ፣ እርጉዞችም ይደረጋሉ።
አዎ የእግዚአብሔር ግን እኔ እኮ ቅድም ነገርኩህ።
ንገረኝ አንዴ፣ ቆይ አንዴ ንገረኝ። እርጉዞችም ይደረጋሉ። አንዴ ዲሲፕሊን፣ እርጉዞችም ይደረጋሉ። ንገረኝ ዲሲፕሊን ንገረኝ አንተ እርጉዝም ይደረጋል።
አንብባ አንብብ።
Brother አዳመከኝ ሳነብ ምን ነው ዝም አልክ?
ሰማርያ ሰማርያ በአምላኳ ላይ አምጻለችና
ጥያቄ እሱ አይደለም። እርጉዞችም ይደረጋሉ። መልስልኝ። አምጻለች፣ በደሏን ትሸከማለች።
በደለዋም ቆይ አንተ አንቀሳቅሳ በደለዋን ትሸከማለች። ተመልከት፣ አመፀች እኮ በእግዚአብሔር ላይ፣ ወደ ላይ ትዕቢት፣ ወደ ላይ ሰው ወደ ላይ ይናገራል። ተመልከት፣ እውነት እኮ ነው።
ትክክል አመፀች። ከዛ ምን ተፈጠረ? ተመልከት። ቀጥሎም እንደሚል ተመልከት።
ያው ቆይ ላንብብ፣ አንተ አታንቀሳቅስ።
እሺ
ይኸውልህ ወደ ላይ ሰው ይናገራል፣ ወደ ሰማይ የፈጠረ የፈጠረው እንደው ይቀላል።
አይገርም? አመፀች። ከዛ ቀጥል አሁን።
ይሄ ያን እሳት በድንጋይ እውነት ይቀላል።
ኧረ ቆይ አንድ አንብበው።
ይሄ ይቀላል።
ቆይ አንድ አንብበው። ቆይ አንድ አንብበው። እሺ ቆይ አንድ አንብበው።
በኖህ ዘመን ከባድ ነው። እውነት ይቀላል።
እሺ አንድ አንብበው መጀመሪያ ጨርሰህ አንብበው።
ይቀላል፣ ይቀላል። ይሄ ይቀላል።
ቆይ ጨርሰህ አንብበው። እሺ ቆይ ከቀለለ ጨርሰህ አንብበው።
ከባድ ነው። ሰው እኮ በዚህ ዘመን ወደ ላይ ይናገራል።
እሺ አንዴ ቆይ ጨርሰህ አንብበው።
አሁን ለምሳሌ ጌታ ኢየሱስ ሰማይ አለ፣ ወደ ላይ ይናገራል።
ጨርሰህ አንብበው። ጨርሰህ አንብበው። ጨርሰህ አንብበው ከቀለለ ጨርሰህ አንብበው።
ቆይ ጌታ ሰማይ አለ፣ አሁን ወደ ላይ ይናገራሉ።
Brother ጨርሰህ አንብበው please።
አነበብኩ እኮ በደሏ ከባድ ስለሆነ እንደው ያንሳል፣ ያንሳል፣
መች አልጨረስከውም? አልጨረስከውም። አልጨረስከውም እኮ ዲሲፕሊን ጨርሰው። ኧረ please እባክህን ጨርሰው የእግዚአብሔርን ቃል አንብቦ አንብብልን፣ አንብብልን፣ እሺ አንብብልን።
ያንሳል እኮ ነው አልኩ እኮ ያንሳል። የቱ ጋር? እሺ አታንቀሳቅሳ ብሮዬ።
ጎበዝ። አላንቀሳቅሰውም።
ሰማርያ ሰማርያ በአምላኳ ላይ ተመልከት፣ በአምላክ ላይ እኮ ነው።
ተመልከት። አጂብ አጂብ። እሺ ቀጥል።
መንግስት ቢሆን ችግር የለም፣ ምድራዊ ነው።
እሺ አመጻለች፣
በአምላኳ ላይ አምጻለችና በደላዋ ምን ሆነ?
Wow wow wow።
በደላዋም ይኸውልህ sin ማለት ነው እኮ ትሸከማለች።
ትሸከማለች።
እሺ በሰይፍ ይኸውልህ በሰይፍ ይደቃሉ፣ በሰይፍ ይደቃሉ፣ ይደቃሉ ይላል እኮ ህፃናቶቹም ሳይቀር ይኸውልህ ህፃናቶቹ ራሱ እንዴ ቆይ ህፃናቶቹም ሳይቀር ይፈጠፈጣሉ።
አዎ አንተ ይወድቃሉ፣ ይወድቃሉ፣ ይወድቃሉ። እሺ ቀጥል ቀጥል ቀጥል፣ አንብበው።
ይቀላል እኮ ይሄ።
እሺ እሺ ቀጥል።
ቆይ ቆይ ላንብባ፣ ልቀቋ፣ ልቀቋ። እርጉዞቹም ይቀደዳሉ። እርጉዝ ራሱ ይሄ እኮ ወደ ላይ ተናገሩ እኮ በእግዚአብሔር ላይ ይቀላል እንዴ?
አሁን ደግሞ እርጉዝም ይደረጋል፣ እርጉዝም ይደረጋል፣ እርጉዝም ይደረጋል፣ እርጉዝም ይደረጋል።
ወደ ላይ ሰው ወደ ሰማይ ይናገራል።
ቆይ አንዴ፣ እርጉዝም ይደረጋል። አንዴ እርጉዝም ይደረጋል።
አፋችሁን አይዙም እንዴ? ቆይ አፋችሁን አይዙም እንዴ?
ቆይ አንዴ እርጉዝም ይደረጋል።
ወደ ሰማይ ይናገራል።
ቆይ አንዴ ዲሲፕሊን brother፣ ቆይ አንዴ እርጉዝም ይደረጋል።
እርጉዝ እርጉዝ ሳይ
ቆይ አንዴ እርጉዝም ይደረጋል።
እርጉዞች አመነዘሩ።
ምን ይደረጋል? ቆይ ቆይ ጥያቄ የለም፣ ጥያቄ የለም፣ ጥያቄ እሱ አይደለም።
አመነዘሩ እኮ ምን አመነዘሩ?
ጥያቄ ምን አለ? እርጉዞች የሚደረጉ ጥያቄ እርጉዞች ምን ይደረጋል?
እንዴት ነው አረገዙ? እንዴት አረገዙ?
ምን አደረጉ አለም ጥያቄ።
ቆይ
አንዴ mute አድርጌሃለሁ፣ አዳምጠኝ እሺ። ዲሲፕሊን ትገርማለህ፣ ግን ታስቃለህም። አዳምጠኝ እሺ። አሁን brother፣ አሁን እርጉዞች ምን አጠፉ አይደለም ጥያቄ፣ ምን ይደረጋሉ? ንገረኝ፣ ምን እንደሚደረጉ አንብበሃል። ንገረኝ፣ ምን ይደረጋሉ? እርጉዞች ምን አደረጉ አይደለም ጥያቄ፣ ምን ይደረጋሉ? ንገረኝ። ዲሲፕሊን mute አታድርግ።
እርጉዞቹ ማጣሰሩ እኮ ይኸውልህ ያመነዝራሉ።
ምን ይደረጋሉ?
ስንት ወንድ ስንት ሴት ጋር ይሄዳሉ?
ምን ይደረጋሉ? ኃጢአት ስለሰሩ ምን ይደረጋሉ?
ስንት ወንድ ጋር ይኸውልህ እሱ ነው እኮ እንጂ
ስለዚህ ምን ይደረጋሉ? ስለዚህ ምን ይደረጋሉ? ስለዚህ ምን ይደረጋሉ? ንገረኝ።
ይቀደዳሉ ነው እኮ ምን ሆናል? ይሄ ይቀላል እንደው
ሆዳቸው ቅዳ አይደለ? አይደለ?
ይቀላል።
እሺ ከዛ ህፃናቷም ይደረጋሉ።
ይሄ ቀላል ነው እንደው ቀላል ምን ኃጢአተኛ
ህፃናቱም ይደረጋሉ።
ህፃናቶች አይ ይሄ ብቻ ብሎ አቆመ አቆመ።
ህፃናቱም ይደረጋል።
ይሄ እስከዚህ ነው አየሁት። እንግዲህ ወንድም እውነቴ እኮ ነው ብሮ በእግዚአብሔር ላይ የሚናገር ይደቃሉ።
ላሳይህ አላየኸውም፣ ላሳይህ። ያው እዚህ ጋር ህፃናቶቹም ይፈጠፈጣሉ። ቆይ ቆይ ላሳይህ ላሳይህ ቆይ ላሳይህ።
ይኸውልህ ይሄ እንደው ይቀላል
ህፃናቶቹም ይፈጠፈጣሉ አለ። ቆይ ላሳይህ፣ ቆይ ረጋ በል። ህፃናቶቹም ይፈጠፈጣሉ። ምን ይደረጋሉ? ህፃናቶቹም
ይፈጠፈጥ እንዴ ይቀላል አልኩ እኮ።
ይፈጠፈጣሉ አይደለ? ቆይ ቆይ፣ ምን ይደረጋሉ? ድገምልኝ አንዴ። ምን ይደረጋሉ?
ምን አንብበው አንተ፣ የአማርኛ ትንሽ ከበደኝ።
ንገረኝ፣ ምን ይደረጋሉ? ምን ይደረጋሉ? ንገረኝ፣
አንብበው አንብበው።
ንገረኝ አንተ፣ ንገረኝ አንተ፣ ያንተ መጽሐፍ ንገረኝ። ምን ይደረጋሉ ህፃናቶቹ?
ነገርኩህ እኮ ይሄ እግዚአብሔርን መፍራት ሰው ሲተው በጣም ከባድ እንደው
ድገመው አንዴ። ጥያቄ ሰው አለ። ጥያቄ ህፃናቱ ምን ይደረጋል? አንዴ በአፍህ ንገረኝ፣ በአፍህ ህፃናቱ ምን ይደረጋል?
እንዴ ምን ሆነሃል? አነበብን እኮ።
እንዴ ድገመው፣ ድገመው፣ ህፃናቱ ምን ይደረጋል?
ጌታ እውነት እምራን ጌታ ምሕረቱን ያብዛልን።
ድገመው አንዴ፣ ህፃናቱ ምን ይደረጋል? ዲሲፕሊን brother፣ ህፃናቱ ምን ይደረጋል?
በዚህ ዘመን ራሱ ከባድ ነው።
ንገረኝ brother፣ discipline አንዴ ድገመው፣ ህፃናቱ ምን ይደረጋል?
እውነት እኮ በቀደም ምድሪቱ ስትንቀጣቀጥ እኮ አልሰማም እንዴ?
ህፃናቱ ምን ይደረጋል? ንገረኝ።
ከ2 ወር በፊት አዲስ አበባ ተንቀጣቀጥ።
ቆይ ለምንድን ነው መመለስ የከበደ? ዲሲፕሊን mute አድርጌሃለሁ። እሺ እኔ mute አደረግከው፣ አዳምጠኝ። ህፃናቱ ምን ጥያቄያቸው ሰው ህፃናቶቹ ምን ይደረጋሉ? መልስልኝ። ከዛ ካልመለስ ትወርዳለህ። እሺ brother፣ ቀላል ውስጥ ቀላል ከሆነ ንገረኝ። ምን ይደረጋል ህፃናቱ?
አይ ወደ ሌላ ጥያቄ እንለፍ። ይሄ የእግዚአብሔር ቁጣ ነው።
አይ በቃ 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 አይ አይ በቃ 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 አይ ከብዶሃል።
እግዚአብሔር ቁጣ ባለፈው አዲስ አበባ ስትንቀጣቀጥ አላየህም ምድሪቱ?
በቃ እሺ ዲሲፕሊን ከብዶሃል። በቃ ይበቃሃል ለዛሬ። ያው መናገር ከብዶሃል። መጽሐፉ ምን እንደሚል ይፈጠፈጣሉ ይላል።
ወደ ሌላ ጥያቄ እውነት bro ወደ ሌላ ይፈጠፈጣሉ አልኩ።
ይፈጠፈጣል። አይ በቃ ይበቃሃል ለዛሬ ዲሲፕሊን በቃ እናመሰግናለን። ለዛሬ ይበቃሃል። እሺ brother፣ እንኳን ወረዳችሁ። በቃታችሁን አዳምጥ። እሺ brother፣ እናመሰግናለን። ሌላ ክርስቲያን ካለ አስገቡልን። ሌላ ጥያቄ ደግሞ እናነሳለን። ያ ሰምታችሁ እንደሚፈጠፈጡ መስክ አምነዋል እና ትንሽ ይከብዳል። ህፃናት ማጠፋ ያጀማ አዳምጡኝ አንዴ። ትልቅ ሰው ቢሆን ችግር የለውም። ትልቅ ሰው ይታረድ ችግር የለውም። ግን ደግሞ ህፃን ልጅ ገና በእናቱ እቅፍ ያለ ህፃን ልጅ ድንጋይ ላይ መፈጥፈጥ፣ ገና እናቱ ሆድ ውስጥ ያለን ህፃን ልጅ ሆዱን ቀዶ አውጥቶ መግደል ይከብዳል ትንሽ። ሰምታችሁ መጽሐፍ ቅዱስ ምንድን ነው? እርጉዝ ካለው እርጉዝ ይቀደድና ከዛ ሆዱ ይወጣል። ከዛ ከወጣ ወዲህ ይፈጠፈጣል ድንጋይ ላይ አይከብድም? እርጉዝ ይቀደዳል፣ ከዛ ይወጣል፣ ከዛ ይፈጠፈጣል። እና እንደዛ ነው። በጣም ይከብዳል፣ ያስፈራልም። እንግዲህ በህልማችሁ ከመጣባችሁ ይቅርታ፣ ምንም ማድረግ አልችልም። ሙስሊም ወንድሞቼ በህልማችሁ ከመጣባችሁ ማለት ነው። ወንድም አቡ ሰላህ ሰላም አለይኩም።
ወአለይኩም ሰላም ወረህመቱላሂ ኢምሩ፣ እንዴት አለን? አልሐምዱሊላህ።
አለን አለን። ሀሳብ ካለ ቀጥል አኺ።
አይ ክርስቲያኖች ስለገቡ ቀጥል።
አይ ሀቢቢ እሺ። I think ሶስት ክርስቲያኖች ገብተዋል። ከቡኪር ነው ከብሩክ እንጀምር። ብሩክ ማፈልጎ መሰለኝ፣ ቡኪር ነው ያለው፣ ብሩክ መሰለኝ። አይ ቡኪር ሙስሊም ነው። እሺ ዮዮ ሰላም ብያለሁ።
ኧረ እኔም ሙስሊም ነኝ።
አንተ ሙስሊም ነው ማሻአላህ። እሺ አንድ ክርስቲያን ገብቷል። ደጋይ ነው የሚለው አለ ወገናቸው የገባኸው guest ላይ እኮ ብዙ ክርስቲያን ነበር። የት ገቡ? አንድ አስገብቼላቸዋለሁ። እሺ እስከዛ tap tap አድርጉ። Tap tap እያደረጋችሁ አይደለም። እና ደግሞ ሲቀጥል ቪዲዮ post አድርጌያለሁ። ቪዲዮ ሄዳችሁ like አድርጋችሁ ተመለሱ። እስከሚገቡ ላውራችሁ። ሁለት ክርስቲያኖች ገብተዋል፣ ግን እናንተ ጋር አልገቡም። እስከሚገቡ እንጠብቅ። ኔትወርካቸው ሊሆን ስለሚችል ማለት ነው። እሺ አሁን ቀጣይ ደግሞ እስቲ ሀዊ ያለች አቡ ሳላህ አላችሁ?
አለን bro፣ ሰላም አለይኩም።
እሺ ምን አይነት ግድያ ላሳያችሁ? ቀጣይ ደግሞ ምረጡ እስቲ ግድያ፣ ጎረድ ጎረድ ወይስ አንገት መቁረጥ ወይስ መውጋት? ምረጡ። ሀዊ።
መዘልዘል ታየ እንዴ? ዘልዝሏቸው
መዘልዘል አሳያችሁ።
አዎ።
መዘልዘል
የሌላ አይነት እኮ በየአይነት ነው።
እሱን ጥቅስ አዘጋጅ።
ዝልዝል አለ።
እሱን ጥቅስ አዘጋጅ። እኔ የዕለቱን ላሳያቸው። እስከዛ ዳዊት ያደረገው
መተርተር መተርተሩ።
ተረተሯቸው። እሱን ይበቃሽ። ትርተራ መዘልዘልና ትርተራ አንድ አይነት ነው። እሱን ላሳያችሁ። አይ ወጡ መሰለኝ የገቡት ክርስቲያን ደግሜ ያስገባቸው። ቆይ አንዴ በቃ moderator ኦች አስገቡ። ክርስቲያኖች guest ላይ ያሉን አስገቧቸው። እስከዛ ላሳያችሁ ዳዊት ያደረገውን የባለፈውን ጥቅስ እንመልከተው ደግመን። እዚህ ጋር አዲስ ሰው ሊኖር ስለሚችል ክርስቲያኖች እንዲያዩት ላሳያችሁ። የእግዚአብሔር ነቢይ ዳዊት ያደረገውን በእግዚአብሔር ትእዛዝ ያደረገውን ላሳያችሁ። መጽሐፍ ቅዱስ ክፈቱ። መጽሐፈ ዜና መዋዕል ቀዳማዊ ምዕራፍ 20 የማነብላችሁ ሁላችሁም ይዩት። በውስጧም የነበሩትን ሕዝብ አውጥቶ በመጋዝ ተረተራቸው። በመጋዝ ተተረተሩ፣ ትርተራ ተተረተረቱ። ገባችሁ አይደለ? በመጥረቢያ ቆራረጡ፣ ተቆራረጡ ማለት ተዘለዘሉ። ዳዊትም በአሞኖች ከተማ ሁሉ እንደዚህ አደረገ። በየከተማ ምሳሌ አዲስ አበባ፣ አዳማ፣ መቀሌ፣ እንደዚህ ሐዋሳ እየተባለ እየሄደ በሁሉም ከተማ እየሄደ ሰዎችን ተረተራቸው። በየከተማ እየዞረ ማለት ነው። ተመልከቱ እንደሚ ዳዊት በሁሉም ከተማ እንደዚህ ምን አደረገ? ዳዊት በየሁሉም ከተማ እየገባ ሰዎችን ቆራረጠ፣ ተረተረ። አድራጊው ማን ነው? የእግዚአብሔር ነው። በእግዚአብሔር ትእዛዝ የመጽሐፍ ቅዱስ ጸሐፊ ያደረገው እየገባ ትርትር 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 ያደርጋቸዋል። በመጋዝ መጋዝ ታውቃላችሁ፣ መጋዝ እንደዚህ እንደዚህ እንደሚደረገው ማለት ነው። እንደዚህ እንደዚህ ቁርጥ ቁርጥ ያደርጋቸዋልና ትንሽ ያስፈራልም ያስደነግጣልም። እሺ አሁን የገባው የአቤ ሙስሊምና ክርስቲያን?
I think ሙስሊም ነው profile ኡ የሙስሊም መሰለኝ። እሺ ሌላ ክርስቲያን ካለ አስገቡ፣ ከሌለ ደግሞ ኢንሻአላህ ርዕሱን እናጠቃልለውና እስልምና ላይ አውርተን እንዘጋለን። Guest ላይ ክርስቲያን አታየኝም። አንድ አይቻለ መሰለኝ። እስቲ እሺ አንድ ክርስቲያን ገብቷል። እሱን እናወራውና ከዛ ወደ እስልምና አውርተን እስልምና ላይ አውርተን እንለያያለን ማለት ዛሬ ክርስትና ይበቃል ኢንሻአላህ። አልገባም። በቃ የዛሬ ፕሮግራማችን ኢንሻአላህ እዚህ ጋር ይዘጋል። አቡ ሳላና ሀቡ የቀረ ሀሳብ ካለ ኢንሻአላህ አንሱና 10 ደቂቃ ምናምን እናወራና ከዛ ወደ እስልምና አውርተን እንለያያለን። ወደ እስልምና እንገባለን። አቡ ሳላ ወንድሜ፣ ሀዊ እኽቲ ሀሳብ ካለ ስጡ። የአሁኑ ግድያው ላይ ማለት ነው መጽሐፍ ቅዱስ ላይ ለዛሬ በጥቂቱ ከብዙ በጥቂቱ ይሄ ይበቃናል። ቀጥይ።
አዎ ግድያ ላይ ያነሳኸው የፍቅር አምላክ ነው ከሚባል አምላክ እንዲህ አይነት ነገር በጣም የማይጠበቅ ነገር ነው። እንኳን የፍቅር አምላክ ይቅርና አንድ እንደው ፍትሐዊ ሰው እንኳን እንደዚህ ሊያደርግ አይችልም። ህጻናትን ብቻ ሳይሆን ደግሞ እንስሳትንም ጨፍጭፎ ግደሉ እያለ በዛ ጅምላ ጅምላ ነው ሲያስጨርስ የነበረው እና ምን አይነት ነው ይሄ? ምን አይነት አምላክ ነው ያለው? ቢያንስ እንኳን እንደ ትላልቆቹ እንኳን ኃጢአት ሰርተው ነው ወይ ጥፋት አጥፍተው ነው ይባላል። ግን ከህፃናት ጀምሮ ህፃናቱን፣ ሴቱን፣ ሽማግሌ እንኳን ሳይቀር ማለት ነው። አቅመ ደካማ እንኳን ሲያስገድል ሽማግሌ፣ አቅመ ደካማ፣ ሴቶች እንግዲህ አስቡ። እንደገና ደግሞ ህፃናትን ሁሉ ግደሉ እያለ ሲያዝ በሬውን፣ እንስሳውን እንደው እንስሳትም እንኳን እንትን ራሱ ያስጨፈጭፍ ነበር አይደለ? ይሄ ምንድን ነው እጽዋት ራሱ ዛፉን ምኑን ራሱ ሳይቀር ነው ጭርስርስ የሚያስደርገው እና ምድርን ከማበላሸት ነው። ይሄ ምድርን የሚበክል ነው። እኔ እንዲህ አይነት አምላክ ነው ለማለት ይከብዳል። ምድርን የሚበክል የሚያለማት ሳይሆን ሰዎች እንዲያለሙ ሳይሆን እንዲያጠፉ የሚያዝ አምላክ ነው እና የመጽሐፍ ቅዱሱ እንግዲህ እኛ ያው አምላክ ላይ ቀጥፈዋል ብለን ነው የምናምነው። አምላክ እንደዚህ ፍትሐዊ አይደለም ብለን አናምንም። አምላክ ፍትሐዊ ነው። የመጽሐፍ ቅዱሱ ግን ፍትሐዊ አይደለም። ፍትህ ምን እንደሆነ ፍትህ ባለፈበት እንኳን አላለፈም ማለት ነው። ይህንን ያየ ነው እና ግን ከሶስቱ ግን ማነው ሶስቱም ናቸው እኔ ሲያስደርጉ የነበረው ወይስ ከሶስቱ አንዱ ነው?
እግዚአብሔር የሚለው እኮ የሶስት መጠሪያ አይደለ? ሶስት በብሉይ ኪዳን ጊዜ ሶስቱም እኮ በአንድ የሚጠሩት በእነሱ አስተሳሰብ። ስለዚህ ይኸው ላይ ፈጸመው በእግዚአብሔር ነው። ሶስቱም ናቸው ማለት ነው።
አይ በጣም ያሳፍራል።
ግን ኢየሱስ ብቻ የፈጸመበት ደግሞ አለ ታውቂያለሽ። ኢየሱስ ብቻ የፈጸመበት መልአኩ ነው መጥቶ የፈጸመው መልአኩ ነው መጥቶ ነበር ኢየሱስ ምድር ላይ አይደለ?
አዎ መጥቶ ደግሞ ህዝብ ጸጥ አድርጎ
አስታወስሽ? መጥቶ እሱ ሰዎችን አርዶ ሙሉ ብዙ ሰዎችን አርዶ በጣም ከ70,000 በላይ ሰዎችን አርዶ ነበረ፣ ገሏቸዋል። መጥቶ ኢየሱስ ማስረጃም አለ።
ስለዚህ አሁን በአዲስ ኪዳን አምላክ መጥቶ ሞተ ሲሉ ህዝብ እየተበቀለው ነው ማለት ነው። ምክንያቱም ሲጨፈጭ ህዝቡ ሲጨፈጭፍ የነበረውን አግኝተው እንደው ተበቀሉት ነው ማለት የሚቻለው።
በድሮ ጊዜ እንደዛ ነው የሚሆነው። Anyway አንድ ወንድማችን ገብቷል፣ አንድ ወገናችን ገብቷል። እና አብሪሽ እሱ ጥሩ ልጅ ነውና እሱ እናውራ። አብሪሽ እንዴት ነህ?
እንደምን አለ?
አለ ወደ ሰላም ነው
ደህና ነህልኝ?
አለ አልሐምዱሊላህ። ማሻአላ ማሻአላ። በጣም አሁን ጥሩ እየመጣህ ነው። ጥሩ ነው፣ በርታ።
አመሰግናለን። እንዴት ነህልኝ?
አለ አልሐምዱሊላህ። ሁሉ ሰላም። አንተ ጋር እንዴት ነው? ኑሮ ምን አለ?
እኔ ጋር በጣም ደህና ነኝ ያለሁልህ። ሁሉ ሰላም ነው።
አልሐምዱሊላህ። ዋናው ሰላም ነው።
ብዙም ያው ሳላከረውና በጣም ያው ሳላጡዘው እዚህ ላይ ትንሽ ሀሳብ ልስጥ። እኔ
ግን መጀመሪያ ጥያቄ ልጠይቅህ።
አሁን ባነሳው ሀሳብ ላይ ገብቶኛል።
ጥያቄ ልጠይቅህ። አንድ ጥቅስ ላንብብልህና ከዛ ያንተን እይታ ደግሞ እንስማ። አይሻልም? እንደዛ brother፣ ሰዓት ሰው እንትን እንዳይል።
እኮ ስለሚ
አይ just ሙሉ ጥቅል ከምታወራ አንድ ጥቅስ ላይ ለይተህ እንድታወራ ብዬ ነው።
ኢምሩ
እሺ brother፣ ሌላ አይደለም።
እሺ እሺ።
ጥቅሱን መሰለህ መጽሐፈ ዜና መዋዕል ቀዳማዊ ምዕራፍ 20 ነው። እስቲ አንተ አንብብልኝ ከታየህ ምልክት ያለበት
እኔ አሁን መጽሐፍ ቅዱስ ላይ እሱ የለም፣ እሱ የምትለው ሀሳብ የለም።
እሱም በሌላ ቅጫ ሳይ ችግር ግን አንድ አንብብልኝ ችግር የለውም። ከዛ ሳይካለሁ በሁሉ
ደግሞ እኮ አንብበዋል እኮ፣ በውስጧም የነበሩትን ሕዝብም አውጥተው በመጋዝ ተረተሯቸው፣ በመጥረቢያም ቆራረጧቸው። ዳዊትም በአሞን ልጆች ከተሞች ሁሉ እንዲሁ አደረገ። ዳዊትም ሕዝቡ ሁሉ ወደ ኢየሩሳሌም ተመለሱ ይላል።
ምን አደረገ? ሰዎችን በመጋዝ ተረተረ አይደለ?
ተረተራቸው። እኔ ላይ አሁን የለም እሱ።
አንተ መጀመሪያ
አለ እኮ ከዚህ በላይ እኮ ቀደም እኮ ሀዊም እኮ እያለች ነበር እኮ፣ የሚዘገንን ነገር እኮ አለ እኮ አይደል መጽሐፍ ቅዱስ ላይ።
ቆይ መጀመሪያ አንድ ከየት ቤተ እምነት ነህ? አንዴ ረስቼው ይቅርታ። ኦርቶዶክስ ነህ ጴንጤ ነህ?
ኦርቶዶክስ ነው ወይስ?
ኢሙዬ ረስተኸኝ ነው አባቴ፣ ትረሳለህ?
ወላሂ ረሳሁ። በጣም ይቅርታ ንገረኝ።
መቼ ረሳከው? ሰሂህ ሙስሊም ላይ እኮ ያለውን ጥቅስ።